በሚገለጥበት ሲል ማን ነው ባቱ የሚገልጠው? አላህ ነው ባቱ የሚገልጠው?
No፣ እና እያልኩ እኮ ነው።
ማን ነው?
ቁርአን ላይ ለእኔ ሙሉ እውቀት የለም። ቁርአን እንደዚህ በድፍን አንብበን መረዳት አንችልም።
ቀን ሰብሰብ ብሎ ከጀለሶቹ ጋር ምናምን እንዲህ ሲወረወር አየ እና ምንድን ነው አላቸው። ይህ ባባበል ወይም ትልቅ ሰው ሊሞት ነው ወይንም ደግሞ ትልቅ ሰው ሊወለድ ነው አሉት። No, no, no፣ አይደለም አለ። ጂኒዎች እየሄዱ አላህ ለመላእክቶች መልእክት ይልካል አለ። ይመጣና ይነግራቸዋል ለመላእክቶች። መላእክቶች ደግሞ ይሰሙና ወደ ምድር ያመጣሉ ወሬውን። ጂኒዎች ሄዱና ሴጣኖች አሉ ወሬውን ያዳምጣሉ እዛ ሄደው፣ ከዛ ቀድመው ሮጠው እዚህ መጥተው distort ያደርጉታል ወሬውን አለ።
ሰው መገንባት አለበት። እየተገነባ ነው ያለው። ሁላችንም በዚች ቤተክርስቲያን እንቀጥል እየተደረገ ነው ያለው። አንድ መሐመድ የሰራው ስራ፣ መሐመድ የሰራው ወንጀል በዓለማችን ላይ አንድ ዱርዬ ከሰራው ስራ በእጥፍ የሚበልጥ ስራ ነው የሰራው። በሰዎች ላይ ነው የተጫወተው የሰው።
ነው ቁርአን እኛ በሱ ላይ ማውራት የምንችለው እንጂ እሱን ሳናቅ
ፈስራ እናገባለን። ፈስራ ፈስር ከሊድ አንተ ገብቶሃል?
አዎ።
በቃ የገባህን አስረዳን። ባት በሚገለጥበት ሲል ማን ነው ባቱ የሚገልጠው? አላህ ነው ባቱ የሚገልጠው?
No፣ እና እያልኩ እኮ ነው።
ማን ነው?
ቁርአን ላይ ለእኔ ሙሉ እውቀት የለም። ቁርአን እንደዚህ በድፍን አንብበን መረዳት አንችልም። ከዚህ ሌላ ነገር ውጣ። እኔ የራሴ ጥያቄ ለመጠየቅ ነው አንተ ዘንድ የገባሁት።
ቁርአንን ሳትረዳ የእኛን እንዴት ልትረዳ? የእኛን መጠየቅ ምን አስፈለገ? ሚስጥር ነው ትለው የለ እንዴ?
ቁርአን የአላህ ቁርአን የአላህ ቃል እንደሆነ
ክርስትናን ታደርጋላችሁ፣ ሚስጥር ነው አይገባም። ቆይ ምናምን ምናምን የምትሉ ሰዎች ሙሉ መጽሐፍ ሚስጥር ከሆነ አላህ ምንድን ነው? አላህ physical body ነው? መንፈስ ነው? ግዑዝ ነው? ባት ብቻ ነው? ባቱን ታመልካላችሁ? ባቱን አታመልኩም? ባቱን የሚያወልቀውስ ከምንድን ነው? ከቀሚስ ነው? ከሱሬ ነው? ምኑን ነው የሚገልጠው ከባቱ? ብዙ ጥያቄዎች አሉን ገና። ያ የሚገለጠውስ በምን ተሸፍኖ ኖረ? ዘላለማዊ ልብስ አለው ወይ? ገና ብዙ እኮ እንጠይቀዋለን። ያ የተገለጠው ነገር አላህን ባቱን የሸፈነው የሚመለክ ነው ማይመለክ ነው? ገና ብዙ እንጠይቃችኋለን። እና እንደዛ ነው። ገና ጥያቄውን አልጀመርንም። የአንተ ላይ ሲሆን አረብኛ እንደዚህ ሆኖ እንደዛ ተፈጥሮ እንዲህ ተቆርጦ እንዲህ ተሆኖ እንዲህ ሆኖ ላለመጠየቅ ሽሽት እስልምና። ከዛ ሚስጥር ነው ብዙ ነገር ነው። ይመቻችሁ። ከዛ ሴቶች ስታገኙ እነሱ ሞቅ አድርጋችሁ ቁርአን እኮ ምናምን ምናምን እያልክ መጽሐፍ ቅዱስ ውስጥ እንደፈለገ ስትንቦጫረቅ አይከብድህም። መጽሐፍ ቅዱስ ውስጥ ለመንቦጫረቅ አይከብዳችሁም። ትርጓሜ አታመጡም። በራስ እየተረጎምክ እንደ ልብ ትንቦጫረቃለህ። እስልምናው ሲሆን ግን ትደበቃላችሁ።
እና እኔ አሁን እኮ ከአንተ ጋር ለመሳደብ ወይ አንተን እግር ለመስማት አይደለም brother።
በዚህ ተተርጉሞ በዚህ ተብሎ በዚህ ማብራራት ትፈልጋላችሁ።
ካሊድ ክርስቲያን ነው፣ ተቀይሮ ነው ወደ እስልምናው።
ማ?
አ?
ካሊድ።
ተው እንጂ።
የምር።
ካሊድ ነው እንዴ?
መጀመሪያ እኔ የራስን ጥያቄ ልጠይቅና ሌላ ነገር ብዙ ማውራት ትችላለህ። የሚጠይቀው ነገር ካለም እኔ መልስ መልሳለሁ፣ የሚያስረዳው ነገር ካለ አስረዳለሁ፣ የምረዳው ነገር ካለ እረዳለሁ። መጀመሪያ እኔ የምጠይቀው ጥያቄ መመለስ ትችላለህ አትችልም?
ወይ ካሊድ ክርስቲያን ነበርክ?
ክርስቲያን ነበርክ ሳይሆን ማለት ነው። እኔ የምጠይቀውን ጥያቄ ትመልሳለህ አትመለስ ነው የሚለው ነገር።
አላህን ሳታውቀው ሙስሊም ሆነ ምንድን ነው ጥያቄ?
እሺ መጠየቅ ይችላሉ አሁን?
እሺ።
ክርስትና ከየት ጀምሮ ነው የመጣ? እስኪ ንገረኝ።
ከዛ ከአባይ ጀምሮ በኤርትራ አድርጎ በሶማሌ ሄዶ ከእስራኤል አድርጎ እንደዛ እንደዛ።
እሱ መልስ ነው።
ከየት ጀምሮ ስትል ምኑን?
አዳም ሃይማኖት ማን ነበረ? አብርሃም ማን ነበረ? ኖህ ማን ነበረ? ሉጥ ማን ነበረ? ሙሴ ማን ነበረ? ኤልያስ፣ ኤልሳዕ ማን ነበሩ? እነኚህ ነቢያቶች ሃይማኖታቸው ምንድን ነው? ንገረኝ እስኪ።
Okay፣ ሃይማኖታቸው ምን ነበረ? አንዱ በእግዚአብሔር የሚያምኑ፣ በያህዌ የሚያምኑ፣ በኤሎሄም የሚያምኑ ነበሩ። ያህዌ ደግሞ ማን ነው? አምላካችን ነው። ሙሴ ተውና አዳምና ሔዋንን እግዚአብሔር ኤሎሄም በመልኩ በምሳሌው የፈጠራቸው ናቸው። ይህንንም ማስረጃ ዘፍጥረት ምዕራፍ 1 ላይ ከቁጥር 27 እስከ 28፣ ከ26 ጀምሮ። ስለዚህ በእነሱ
እሺ እሱን ተረዳ። እንደዛ ብለሃል አይደለ?
ቆይ።
እዛ ላይ እኮ ክርስቲያን ናቸው አይልም።
ከዛ
ስለ ክርስትና እየጠየኩ ነው።
ክርስቲያን ማለት በራሱ ምንድን ነው? ክርስቲያን ማለት ምን ማለት ነው?
አንድ እግዚአብሔርን እንደሚያመልኩ አውቃለሁ። አንድ እግዚአብሔር እንደሚያመልኩ አነብያለሁ። ግን ክርስትና የሚል ስም ከየት መጣ ነው እኔ የምልህ። መልሰኝ እሱንስ።
መልካም፣ ቆይ፣ ያ የሚያመልኩት አምላክ፣ ሙሴ የሚያመልከው አምላክ ለምሳሌ ያዌ ነው። ያንን ያዌ አላህን ሳይሆን ዘጸአት ምዕራፍ 3 ቁጥር 14 ላይ ሙሴ ማንን ነው የሚያመልከው? ያህዌን። እኛ የምናመልከውን ያህዌን ያመልካል። ዘጸአት ምዕራፍ 3 ቁጥር 14 ላይ ያለና የነበረ ያ ሕያው አምላክ፣ የሁላችን አምላክ፣ እኛ የምንገዛለትን እሱን ያመልክ ነበረ። አሁንም እኮ እኛ አንድ አምላክ ነው የምናመልከው። የአንድ አምላክ ያህዌ ይባላል። ሙሴ የሚያመልከው ዘጸአት ምዕራፍ 4 ቁጥር 23 20 አካባቢ ላይ አባት ተብሎ ተጠራው።
ወንድሜ ለዚህ ብዙ ምዕራፍ መጥቀስ መፍትሄ አይሆንም። እኔ በምዕራፍ የተደገፈ እየፈለግኩ ሳይሆን ክርስትና ሃይማኖቱ መስረቱ ከየት ነው ነው እኔ የምልህ።
እኔ ደግሞ መሰረቱን እየነገርኩ ነው።
ክርስቲያን አይልም እኮ እዛ ቦታ ላይ።
ክርስቲያን ማለት አዳም በኋላ የሚመጣ ስም ነው። አካሉ ሳይኖር ስም ትርጉም አልባ ነው። ስለዚህ አካሉ እንዴት ነው እያልኩ ነው። አስቀድሞ ያለ ክርስቲያን ማለት በክርስቶስ አዳምጥ፣ አዳምጥ።
ንገረኝ፣ ችግር የለም ንገረኝ። እኔ ስለ አካል ምናምን ስለ አፈጣጠር ችግር የለም።
ለምሳሌ ቆይ አዳምጥ፣ ካሊድ አዳምጣ። ሙስሊም የሚለው ስም የመጣው ከመሐመድ በኋላ ነው፣ በስድስተኛው ሰባተኛው century ላይ። ከዛ በፊት ማንም ያውቀው የለም፣ አካሉ ስላልነበረ መሐመድ የለም ነበር።
የት ላይ ነው ይሄን? የት ላይ ነው? በመጽሐፍ ላይ እንደዛ ይላል። በአንተ መጽሐፍ ላይ?
ይኸው ከፍ ላድርግህና በሙሴ መጽሐፍ ላይ ሙሴ ሙስሊም ነው የሚል አንድ ስጠኝ። ከዛ ከመሐመድ በፊት ነቢያቶች ቆይ ተረት ተረት እንዳትነግረኝ please፣ ተረት ተረት እንዳትነግረኝ።
ና ልንገር፣ እኔ አንድ ጥያቄ ጠየቅኩ።
አስቀድሞ መሐመድ ከመምጣቱ በፊት የጎግል ኡስታዝን እንደውም share አድርግለትና ጎግል ላይ እንደዚህ የሚል አለ፣ ሙስሊም የሚል አለ በ Hebrew ብሎ የሚተርት አለ። እሱን አምጣው። በዛውም ነቢያቶች ሙስሊም ናቸው የሚል ሙሐመድ ከነገራችሁ ተረት ተረት ውጭ አንድ ተረት ተረት እስቲ ያምጣልኝ። ምክንያቱም ነቢያቶች እምነታቸው የምናውቀው ሙስሊም ናቸው ክርስቲያን በምንድን ነው የምናውቀው? በሚያምኑት ነው። የሚያምኑት ምን ብለው ያምናሉ? ለምሳሌ ኢሳያስ ኢየሱስ መሲሁ እንደሚሰቀል ያምናል። ዳዊት መሲሁ እንደሚሰቀል፣ እንደተሰቀለ፣ እንደሚነሳ፣ መሲሁ የአብ ልጅ እንደሆነ ያምናል። ይሄ ማለት የእኛ እምነት ነው። ይሄ የእኛ እምነት ነው፣ የሙሐመድ እምነት ሳይሆን። ስለዚህ ዳዊት እምነቱ ምንድን ነው ሲባል በመሲሁ ያምናል። ክርስቲያን ማለት ምን ማለት ነው ሲባል ክርስቲያን ክርስቶስ ተከታይ፣ በክርስቶስ ማመን ነው። በእኔም እመኑ ስላለ ክርስቶስ ማለት ነው። በሱ ማመን ክርስቲያን ያስብላል። ስለዚህ ነቢያቶች በሙሉ ያምናሉ ወይ? Yeah። እምነታቸው ከኛ ጋር ይመሳሰላል ወይ? Yeah። Name ኡ ነው ያስጨነቀው እሱ። ክርስቲያን ተባልክ አልተባልክ እሱ አይደለም። ሳታምን ክርስቲያን ብትባል ትርጉም አልባ ነው። ክርስቲያን ተብለህ ክርስቶስን ካላመንክ ትርጉም አልባ ነው። እኔ እፎይ ነኝ። እፎይ እረፍት ነው አደለ? እረፍት ምነሳ ከሆንኩኝ ትርጉም አልባ ሊሆን ይችላለሁ። ስም ይለጠፍልህ ነው። እምነቱ ነው የሚፈለገው። እምነታቸው ምንድን ነው ነው እንጂ ስማቸው ምንድን ነው። የሙስሊሞች ለቅሶ ደግሞ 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 ማለት ነው። ስለዚህ አሁን ጠየቅ ያለው ከመሐመድ ተረት ተረት በፊት በአራተኛው century ላይ ነቢያቶች ሙስሊም ናቸው የሚል አንድ መረጃ ስጠኝ እስኪ።
እሺ፣ እንደዛ አልከኝ አይደለ? ከሙሐመድ ተረት ተረት በፊት ከመጣ መጽሐፍ ቅዱስ አብርሃም ሙስሊም ነው የሚል፣ አብርሃም ክርስቲያን ነው የሚል አምጣ መረጃ አንተ።
ኦ፣ የለህም ማስረጃ?
አዎ፣ እኔ ጋር የለም አልኩ እኮ። ከመሐመድ ተረት ተረት አልክ አይደለ?
የለህም?
ከመሐመድ ተረት ተረት በፊት ከወረደው ከመጽሐፍ ቅዱስ
ቆይ ቆይ ስለዚህ ተረት ተረቱ የለህም። እኔ አሁን ላሳየው። ተረት ተረት የለውም።
ክርስቲያን ነው የምለውም።
ቆይ ቆይ፣ አሁን ካሊድ ነቢያቶች ሁሉ እስልምናን እንደሚከተሉ አላህ የሚባልን አካል ሁለት ቀኝ እጅ ያለው ባቱን የሚገልጥ ሚስት ሳይኖረው ልጅ የሌለውን አካል እንደሚያምኑ ማስረጃ ስጠይቀው የለውም። ስለዚህ አንተ ስጠኝ አለኝ። ክርስቲያን ማለት ምንድን ነው እሱ ብያችኋለሁ። I think ሐዋርያት ሥራ ምዕራፍ 11 ላይ ቁጥር 26 25 እንደዚህ አካባቢ ይመስለኛል።
11:26 ነው።
ክርስቲያን ቆይ ቆይ አዳምጥ።
11:26 ነው።
በቃ አሁን no, እዛ አትሂድ። ቆይ ወደ እንትና እንምጣ። ተመለስ። ቆይ ዘፍጥረት ላይ እንመለስ እና ዘፍጥረት በራሱ አብርሃም ሙስሊም ለመሆኑ ማስረጃችን፣ ክርስቲያን ለመሆኑ ማስረጃችን ምንድን ነው? ዘፍጥረት ምዕራፍ 18 ቁጥር 1 ላይ ክፈትልኝ። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ያንተ አላህ ለማንም ተገልጦ አያውቅም። እኛ ግን የምናመልከው አምላክ የመገለጥ ነው። ስለዚህ ይህ የተገለጠለት አምላክ እግዚአብሔር ነው። አላህ ደግሞ ተገልጦ አያውቅም። Boom, okay። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈው ብዬ ለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህም ዛፍ ብታርፉ በታች እረፉ፣ ቁራሽ እንጀራም ምናምን እያለ ይቀጥላል። ቁጥር 2 ላይ ግን አንድ የሚስበኝ አለ። ባያቸው ጊዜ ስንት ሰዎች ሆነው አያቸው? ሶስት ሰዎች። Mic ያዝ፣ ጠይቀናል። ጥያቄውን እንመልሳለን እኛ። Mic ያዝ። እድል ሰጠው፣ መረጃ አምጣ አልኩህ። መረጃ ልታመጣ ስላልቻልክ mic ትይዛለህ። ስለዚህ እግዚአብሔር አምላክ በመምሬ አድባር ስር ዛፍ ተቀምጦ ሳለ በቀትርም ጊዜ በድንኳኑ ደጃፍ ተቀምጦ ሳለም እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ለማ? ለአብርሃም። አላህ ለማንም ተገልጦ አያውቅም። ስለዚህ አብርሃም ማንን ነው የሚያመልከው? ግልጽ ነው፣ ግልጽ ነው። በቃ የመገለጥ አምላክ እኛ ስለምናምን የተገለጠ ስለሆነ ዓይኑንም አነሳ፣ እነሆ ሶስት ሰዎች በፊቱ ቆመው አየ። እኛ ነን እነኛ ያያቸው ሶስት ሰዎች በሶስት ሰው አምሳል የተገለጡለት አምላክ ነው ብለን እናምናለን። ስለዚህ አብርሃም የስላሴ አማኝ ነው ብለን እናምናለን። ከዛ ዘፍጥረት ምዕራፍ 23 ላይ፣ I think 23 ላይ አድርግልኝ አንዴ።
ወንድሜ ይሄ መልስ አይደለም እኮ፣ ዝም ብለህ እያወራ ነህ።
አዳምጥ አዳምጥ።
መልስ አይሆንም አልኩ።
በሁለት ቀኝ እጅ ያለው አላህ እንደተገለጠለት ከመሐመድ ተረት ተረት በፊት ትሰጠናለህ። ይሄ የእኛ እምነት ነው አልኩ። የክርስትና እምነት ነው እንደዚህ ብለን ማመን። ከመሐመድ በፊት አለ የጠየከኝ አንተ ይህንን ተረት ተረት።
እና ክርስቲያን ነው እያለ ነው እዚህ ቦታ ላይ።
ቁጥር 22 አዳምጥ አዳምጥ፣ ቆይ አዳምጥ አዳምጥ። ቁጥር 22 አካባቢ፣ no, ምዕራፍ 22። Okay። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ፣ አብርሃም ሆይ፣ እነሆ አለ። አብርሃም ይፈተናል። ከተፈተነ በኋላ ልጁን እንዲሰዋ ይስሐቅን ወደ ሞሬ ተራራ ይዞት እንዲሄድ ይጠይቀዋል። ማ? እግዚአብሔር። አብርሃም ለክርስቶስ ምንድን ነው እሱ? አብርሃም አንድያ ልጁን በኩር ልጁን እንዲሰዋ ይጠየቃል። ይስሐቅ የማ ምሳሌ ነው? የክርስቶስ ምሳሌ ነው። ብሉይ ኪዳን ዝም ብሎ ሳይሆን ሊመጣ ላለው ለአካሉ ምሳሌ ነው። ይስሐቅ እውነተኛ ምንም ጥፋት አጥፍቶ ሳይሆን በአብርሃም የተፈተነው ይስሐቅ ለማ ምሳሌ ስለሆነ ነው፣ ለክርስቶስ ሊሰዋ ሲል ሙሉ ታሪኩን እናንተ አንብቡት። ከሰማይ በግ መጥቶ እንትን ይላል፣ ይስሐቅ ይተዋል ማለት ነው። ከፍ አድርገው ያንን ቦታው ምን ይለዋል? ይስሐቅ እግዚአብሔርን ያየሁበት ሲል ምንድን ነው የሚለው? እሱም አለበላ ቦታው ምንድን ነው ብሎ የሚጠራው እግዚአብሔርን መልአክ ከሰማይ ጠራ እና አብርሃም አብርሃም አለው።
እርሱም እነሆኝ አለ። እርሱም በብላቴናው እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ ዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወስዶ በልጁ ፈንታ መስዋዕት ሰዋው ይላል። በልጁ ቦታ ምን አደረገው? ሰዋው። ሱራ 37 105 ላይ አንብበው። በማን የተቤዠው? መቤዠት ምንድን ነው? ክርስቶስ የዓለምን ኃጢአት ሊቤዥ እንደመጣ ማቴዎስ ወንጌል ምዕራፍ 20 ቁጥር 28፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ አንብብ። ክርስቶስ ሊቤዥ እንደመጣ። የአንተ አላህ ግን የይስሐቅንና የአብርሃምን ታሪክ ይቆርጥ ይወስድና በማን እንደተቤዠ አላስቀመጠውም። ምክንያቱም ክርስቶስ ግን እውነተኛ የእግዚአብሔር በግ ተብሎ ተጠርቷል። ራሱ እንደተቤዠው ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 29 ላይ ታገኘዋለህ ታሪኩን ማለት ነው። ስለዚህ አብርሃም የምንድን ነው እሱ? ይስሐቅ የምን ምሳሌ ነው? የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ነው። ተራራው ላይ ማንን አይቶታል? እግዚአብሔር አነጋግሮታል፣ ተገልጦለታል። ስለዚህ ክርስቶስ መጣና ምን አለ? ቃል በቃል ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ እንደዚህ ይላል። አንድ ክፈትልህ። አሁን አብርሃም ዳዊት እግዚአብሔርን አናግሯል። አብርሃም እግዚአብሔርን አይቷል። ክርስቶስስ ምን ይለናል? 58 ላይ፣ I think 58 አካባቢ 8 58።
ወንድሜ መናገር ብቻ አይደለም እኮ፣ ምክንያቱም መናገር ብቻ መልስ ይሆናል ብለህ አትገምት።
አዳምጥ።
በእናትህ።
አዳምጥ። ለአንተ እኮ አይደለም እኛ። Okay፣ ማስረጃ ካለ ታመጣለህ።
እኮ እኔ እስከሆነ ድረስ ለማን እየመለስክ ነው? መልስ እኮ በእኔ ጥያቄ የተመሰረተ መሆን አለበት።
እኮ በአንተ እንደተመሰረተ አንተ ጥያቄ ምንድን ነው? እሱ እናውቀዋለን። ይሄ ቀይ ጥቁር ነው የሚል ነው ጥያቄ፣ እናውቃለን። አብርሃም ምንድን ነው እምነቱ የሚለውን ደግሞ እኛ እናውቃለን። እኔ ክርስቲያን ነህ አይደለህም ስላልከኝ በስም አይደለም
እና እናንተ እንዴት ታውቃላችሁ? ሚስጥር ነው እንዴ? እናንተ እንዴት ጭራሽ አታውቁም?
አዳምጥ። አዳምጥ። እኛ በስም አይደለም፣ ድነት በስም ሳይሆን በማመንህ ነው ምድነው። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ ያለው ከሚለው፣ ቆይ ቆይ፣ እሺ፣ okay። ስለዚህ አለ፣ no፣ ዝቅ አድርገው፣ ዝቅ አድርገው፣ 56 ላይ፣ 55 ላይ mic ያዝ። ቆይ፣ ክርስቶስ ምን ብሎ ስለ አብርሃም ይነግረናል? እዛ ጋ አስቀድሞ እንዳየ ተናግሬያችኋለሁ አለ። እግዚአብሔርን እንዳየ። ኢየሱስም መለሰ አለም እኔ ራሴን okay፣ አላወቃችሁትም፣ እኔ ግን አውቀዋለሁ አለና፣ እሺ፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። የቱ ጋር ነው ሐሴት ያደረገው? ዘፍጥረት ምዕራፍ 22 ላይ ልጁን ሊሰዋ ካለ በኋላ እግዚአብሔር የተገለጠበትን ቦታ ምን የይስ ነው የሚለው፣ ቦታውን እግዚአብሔር የታየኝ ብሎ እንትን ይለዋል ማለት ነው ቦታውን ስም። ስለዚህ ሐሴት ያደረገበት እግዚአብሔር ምን ብሎኛል አለ፣ አየኝ ሐሴትም አደረገ ደስ አለው ማለት ነው። ሐሴት ምንድን ነው? ደስታ ነው አይደለ? አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ። ክርስቶስ እንደሚወለድ፣ እንደሚሞት፣ ስለሁላችን ቤዛ እንደሚሆን አብርሃም ምን አለ? አየ።
ከይቅርታ ጋር ወንድሜ፣ ከይቅርታ ጋር ምንም መልስ መመለስ አልቻልክም።
ሐሴትም አደረገ። አዳምጥ።
ከይቅርታ ጋር በእናትህ።
እንኳን አልተመለሰልህ፣ እንኳን አልተመለሰልህ። አዳምጥ። ምን አለ? በክርስቶስ ይህንን ሐሴት አደረገ። እኛ ሁላችን በክርስቶስ ይህን ሐሴት እናደርጋለን። ስለዚህ አብርሃም ምንድን ነው እሱ? በክርስቶስ ሞትና ትንሣኤ ቤዛ እንደሚሆን አስቀድሞት ስለነበረ የሚያውቀው የተገለጠለት ነው። አብርሃም ደግሞ እግዚአብሔር ተገልጦለት አይቶታል። አላህ ለሰው ተገልጦ ያውቃል? አያውቅም። ያውቃል ካልክ ትቀጥላለህ። ገላትያ ምዕራፍ 3 ቁጥር 1፣ I mean ቁጥር 29 ላይ አንድ ክፈተውና አላህ ተገልጦለታል ሚል ካለ ታመጣልናለህ። አዘጋጅ። አብርሃም አላህን እንደዚህ እንዳመለከው መረጃ ታመጣለህ ከሙሐመድ ተረት ተረት በፊት። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር ቆይ፣ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል።
ወንድሜ እስኪ በእናትህ አንዴ ላውራበት፣ አንዴ ላውራበት። በቃ ብዙ አወራ እኮ።
ስለዚህ ምንድነን? ወራሽ እንሆናለን። እንደማ እንደ አብርሃም ዘር። ምክንያቱም ዘፍጥረት ምዕራፍ 12 ቁጥር 12 እና ምዕራፍ 15 ላይ ተስፋ ተሰጥቶት ነበር።
ማዳመጥ አትችልም እንዴ? እንደማመጣ።
ስለዚህ በዚህ ምክንያት ነው ማለት ነው።
አንተ እኮ ብዙ መልስ መለስክ እኮ። እንደማመጥ እስኪ።
አሁን እንዳዳምጥህ አንተ ደግሞ በተከታታይ እንደዚሁ እኛ እያወጣን መረጃ እያስነበብን እንዳሳየንህ ምንድነው የምታደርገው መሰለ?
አለንገር
አብርሃም አላህ የሚባልን አካል እንደተገለጠለት ወይንም ሁለት ቀኝ እጅ ያለው ሚስት ሳይኖረው ልጅ እንደማይኖር የተናገረለት እንደዛ የሚያምን መሆኑን ከፈለግከው ማስረጃ ከሙሐመድ ተረት ተረት በፊት ንገረን፣ አሳየን። እኛ እግዚአብሔር እንደተገለጠለት አሳየን። አላህ ለማንም ተገልጦ አያውቅም ብለህ ነው የምታምነው። አብርሃም ግን እግዚአብሔር ተገልጦለታል።
አንዴ በእናትህ እስኪ ላውራበት እስኪ ቆይ።
ስለዚህ አሁን ማስረጃ ክፈት እናሳየን። ተረት ተረት አንሰማ።
እሺ፣ ችግር የለም፣ ችግር የለም።
ማስረጃ ማስረጃ ቅድሚያ።
አልንገር ሙሴ ይቀድማል፣ አብርሃም ይቀድማል?
ማስረጃ ቅድሚያ።
ንገረኝ እስኪ።
ማስረጃ ቅድሚያ።
ማስረጃ አትበለኝ። ሙሴ ነው የሚቀድመው፣ አብርሃም ነው የሚቀድመው? ንገረኝ። ታውቃለህ አይደል መጽሐፍ ቅዱስን?
ካሊድ ሊቀድም ይችላል። አይመለከተኝም።
የመሐመድ ተረት ተረት እያልክ ነው አይደለ እንዴ?
ማስረጃ ስጠኝ። አሁን ከመሐመድ በፊት
ሙሴ የአብርሃም ታሪክ፣ የአብርሃም አሰጋገድ፣ የአብርሃም አምልኮ እንዴት በሙሴ መጽሐፍ ላይ ይገባል?
ማስረጃ።
እንደዛ ከተባለ የአንተ የራስህ መጽሐፍ ተረት ተረት እንደሆነ ታውቃለህ?
አብርሃም እንዲህ ነው እምነቱ የሚል፣ ምክንያቱም ሕግ የተሰጠው በማን ነው? በሙሴ ነው የተሰጠው። እኛ ጽሕፈት የተጀመረው በሙሴ ነው። እናንተ ይልቅ አስቀድሞም ጽሕፈት አለ ስላልክ burden of proof አንተ ላይ ነው የሚያርፈው። አሁንም ሕግ በሙሴ ጸጋ በክርስቶስ ይላል መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 I think ቁጥር 27 ወይም 17 ላይ። ስለዚህ ሕግ የተሰጠው በሙሴ ነው። ስለዚህ ጽሕፈት የመጣው
እንዳወራ ብለህ ነው እንደ mute የምታደርገው? ለምን ታወራለህ? ለምን mute ታደርጋለህ? እኔ እያወራሁ እኮ ነው።
ማስረጃ አምጣ፣ ማስረጃ አምጣ፣ ጥቀስ፣ ጥቅስ።
እኔ ጠየቅኩ እኮ አንተን።
ጥቅስ ጥቀስና ማስረጃ አምጣ እናውራ።
አይደለም፣ እኔ ከአንተ መጽሐፍ ለአንተ ማስረጃ እሰጣለሁ። አብርሃም ይቀድማል ወይ ሙሴ ይቀድማል?
ጥቀስ። እሺ።
ንገረኝ።
በሕገ ልቦና ነበር የሚተዳደሩት ብለን እናምናለን።
ስማ።
ከዛ በኋላስ የመጡት እንደዚህ ነው። ከዛ በኋላ ምን claim እናደርጋለን? ነቢያቶች እምነታቸው ምንድን ነው የሚለውን ከዛ በኋላ ነቢያቶች ይመጣሉ። ሙሴ፣ ኢሳያስ፣ ሌሎችም ሲመጡ ምን እናምናለን?
እና በነቢይነት የሚቀድመው ሙሴ ነው አብርሃም ነው?
የእነሱ መጽሐፍ
በነቢይነት
Burden of proof አንተ ላይ ነው። ለምን መሰለህ? ጽሁፍ እንዳለው የምታምነው አንተ ነህ። እኛ አብርሃም የሚባል ነቢይ መጽሐፍ አለው ብለን አናምንም። አንተ ስለምታምን ግን አንተ ግለጥ እናሳየን ያንን መጽሐፍ። እሺ።
ልንገርህ፣ እኔ አንተን አልኩህ እኮ፣ አብርሃም ይቀድማል ካልክ የአብርሃም ታሪክ ለምን ተጻፈ ነው እኔ የምልህ በሙሴ መጽሐፍ ላይ እንደዛ አብርሃም ይቀድማል ካልክ የሙሴ እኔ ከአንተ ጋር 24 ሰዓት አወራለሁ።
ሰውዬ ይ እኔ በማን አሳየው መሰለህ?
በትክክል አውረኝ ከኔ ጋር። እኔ ከአንተ ጋር ማለት ነው 24 ሰዓት ማውራት እችላለሁ።
ካሊድ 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 ካሊድ፣ የእናንተ ችግሩ ምን መሰለህ?
የሰማው ነኝ። የሰማው ነው።
ችግሩ ምን መሰለህ? የእናንተ እኛ አብርሃምን
አይ የአንተ ችግር በል፣ እናንተ አትበል፣ የአንተ ችግር በል። የኔን ችግር አስረዳኝ።
አይ የእናንተ የአንተ ብቻ አይደለም፣
ሌሎች ወክዬ አይደለም እኔ እዚህ ቦታ የገባሁት።
የሁላችሁም ችግር ነው። ምን አለ መሰለህ ካሊድ፣ እናንተ አሁን claim የምታደርጉት አብርሃምን ብቻ አይደለም።
የአንተ በል፣ ይሄ ሌላ ነገር የለም። የእናንተ አትበል።
እሺ አዳምጣ፣ እሺ አዳምጥ።
በእኔ ምክንያት ሌሎች ሙስሊሞች አይሰደቡም።
አብርሃም
እሺ።
እሺ አዳምጥ። እሺ እኛ ይኸውልህ ከሙሴ በፊት ጽሕፈት እንደዚህ ሕግ ተሰጥቷል በእንትን ብለን አናምንም። በማናምነው ላይ ልጠይቀን አይችልም። Okay፣ የአብርሃምን ለምን ተጻፈ ብቻ አይደለም ጥያቄያችሁ እናንተ ነቢያቶች ሁሉ ሙስሊም ናችሁ።
ቃል እግዚአብሔር ቃል የገባው ለማን ነው? በመጽሐፍ ቅዱስ አረዳ። እግዚአብሔር ለአብርሃም አይደለ ቃል የገባው?
አዳምጥ፣ እሺ አዳምጥ፣ አዳምጥ፣ አዳምጥ። እሺ ስለዚህ ምን
ወላሂ ዛሬ አንተ እዚህ ጥያቄ በትክክል መልስልኝ እስኪ።
ኧረ አዳምጥ፣ ተው እባክህ፣ እባክህ አዳምጥ። ሰዓቱ ሄዷል፣ አታጭወይ። ነቢያቶች ሁሉ ሙስሊም ነው ብላችሁ claim ታደርጋላችሁ። ነቢያቶች ሁሉ ሙስሊም ናቸው። Okay፣ ነቢያቶች ሁሉ ሙስሊም ከሆኑ ደግሞ ለዚህ claim ኣችሁ ማስረጃ ማምጣት ይጠበቅባችኋል። At least ሙሴ ነቢይ ነው ሙስሊም ነው ስትል ከሙሴ ማስረጃ ልታመጣ ይገባል። ኢሳያስ ነቢይ ነው፣ ማስረጃ ልታመጣለት ይገባል። ሌሎቹንም እንደዛው ስትል ማስረጃ ልታመጡ ይገባል። Specific በሆነ ሁኔታ በራሳቸው ማስረጃ እንኳን ባታመጡ ጠቅለል ያለ ቅድም የጠየቅኩ ምንድን ነው፣ ከመሐመድ በፊት አንድ ማስረጃ አምጣ ነው ያልኩህ። እንደው specific ለአብርሃም እንደዚህ አምጣ፣ ለሎጥ እንደዚህ አምጣ፣ ለኢሳያስ እንደዚህ አምጣ፣ ለሙሴ እንደዚህ አምጣ ብዬ አልጠየቅኩም። ከመሐመድ በፊት ይህንን ያንተን ጥያቄ claim ህን የሚደግፍልህ አንድ ማስረጃ ስጠን ብዬ ነው የጠየቅኩህ። ማድረግ አልቻልክም። እኛ ታዲያ ነቢያቶች ሙስሊም አይደሉም ስንልስ ማስረጃ ማምጣት እንችላለን ወይ? አዎ። ለምን? ኢሳያስን ከኢሳያስ መጽሐፍ ማምጣት እችላለሁ። የሙሴን ከሙሴ መጽሐፍ ማምጣት እችላለሁ። የአብርሃምንስ? አብርሃምን ከሙሴ ብቻ ሳይሆን ያሳየውህ ከሙሴ ማስረጃ ሰጠውህ። ሙሴን የሚደግፍ ደግሞ ከዮሐንስ ወንጌል ሰጠውህ። ከገላትያ ላይ ስጠቅስ ጳውሎስን ጠቀስኩልህ። At least ሶስት ማስረጃ መጣው፣ የሶስት መጽሐፍ አመጣውልህ። አንተ ግን ስለ አብርሃም ስንነግረኝ ስለ አብርሃም እምነት አንድ መጽሐፍ ብቻ ነው የምትጠቅስልኝ፣ እሱም ሙሐመድ ከነገረህ ብቻ።
ና ልንገር፣ ና ልንገር፣ ከ50 በላይ ጠቅሳለሁ፣ ከ50 በላይ ጠቅሳለሁ። ቁርአንን ከተቀበልክ ነው እየነገርኩህ ነው አይደለ እንዴ? የመሐመድ ተረት ነው አልክ። ና አንተን እየጠየቅኩ ነበር። ና እስኪ ትልቅ ሰው አይደለ እንዴ? አዳምጠኝ እስኪ አንተ ነህ ትልቅ ሰው ሲታው ትልቅ ሰው ትመስላለህ እኮ አዳምጥ እስኪ። የመሐመድ ተረት ተረት አልቀበልም ብለህ ነበርክ አይደለ እንዴ? ለምንድን ነው ተረት ተረት የተባለው? የነቢያት ያለፉት ህዝቦች ታሪክ በቁርአን ላይ ስላለ ነው። ዋሽቷል፣ ሰርቋል፣ አጨርብሯል እያልክ ነው አይደለ እንዴ? እንደዛ ከተባለ ታዲያስ የአብርሃም ታሪክ ለምን በሙሴ ላይ ተጻፈ? እንደዛ ከተባለ እንግዲህ ሙሴ ራሱ አጨበርብሯል ማለት አይደለ እንዴ? ይሄን ደግሞ አላጨበርበረም ካልክ ደግሞ እኔም ከመሐመድ ተረት ተረት ከምትለው ከቅዱስ ቁርአን ነቢያት ሁሉ ሙስሊም እንደሆኑ የነቢያት ሁሉ ሃይማኖት እስልምና እንደሆነ አረጋግጬ እነግራለሁ። ምዕራፍን አሳያለሁ ከፈለክ ማለት ነው። ይሄ መጀመሪያ እንተማመን።
ጊዜ መግደል አለ። Argument ኡ ራሱ
ኧረ ጊዜ መግደል አይደለም። ስማ፣ ይሄ የውሸት ፕሮፓጋንዳ ሰው ላይ አትለጥፉ። እሺ፣ ይሄ ጊዜ መግደል አይደለም።
አዳምጥ፣ አዳምጥ። ሙስሊም ናቸው ሲል ብቻው ላይ ቆሞ ነው። ብቻውን ቆሞ የነቢያቶችን አስተምሮ እንዳለ deny አድርጎ ነው። የሙሴን ስንል እኛ ሙሴን መጽሐፍ እንጠቅሳለን። ኢሳያስ ስንል ኢሳያስን፣ ሕዝቅኤል ስንል ሕዝቅኤልን፣ ዮናስ ስንል ዮናስን እንዲህ ጠቅሰን ጠቅሰን ነው ከእያንዳንዳቸው source of እንትናቸው ማለት ነው ኪታቦቻቸው ጠቅሰን
እና ክርስቲያኖች ነው አይልም እኮ brother፣ ክርስቲያን አይልም።
አዳምጥ፣ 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 አዳምጥ። እግዚአብሔር ተገልጦ አላህ ተገልጦለታል። እስቲ mic ን አንሳው። አላህ ለአብርሃም ተገልጾለታል? ተገልጾለታል። አላህ ለአብርሃም mic ን አንሳው።
በእናንተ መጽሐፍ ላይ መላይኮች ወደ አብርሃም ቤት እንደመጡ እና አብርሃም ከነሱ ጋር ቃል ንግግር እንዳደረገ
አላህ ተገልጦለታል አላህ ተገልጦለታል ወይ?
እኔ ስለ መገለጡ እያወራሁ አይደለም brother። አንተ ዋናው point ያዝ እዚህ ላይ አብርሃም ክርስቲያን ነው የሚል መጽሐፍ ካለ አምጣ። ከያዝ።
በቃ በቃ በቃ። ምክንያቱም እኛ እምነታቸው ላይ ነው ስማቸው ላይ አይደለም አለ ምን ብለው ያምናሉ የሚለው
እምነታቸው ምንድን ነው? እምነታቸው ምንድን ነው?
እምነት ማለት ምን ማለት ነው? እምነት ማለት ምን ማለት ነው?
እስኪ ጥቀሰኝ። እስኪ ከአንተ እሰማለሁ። አሁን
እምነት ማለት ምን ማለት ነው?
ከአንተ እሰማለሁ፣ ጥቀሰኝ።
አልጠቅስልህም። እምነት ማለት ምን ማለት ነው?
እምነት ሳታውቅ ነው እንደ አንተ እዚህ ገብተህ የምትሰብከው?
አይ define አድርገው እስኪ። ሃይማኖት ምንድን ነው? እምነት ምንድን ነው?
ስማ፣ እምነት አንተ መጀመሪያ ለማመን መጀመሪያ ማወቅ ያስፈልጋል። ና ልንገርህ፣ እምነት የሚባለው ነገር እ?
እምነት ማለት ምን ማለት ነው? ምን ማለት ነው?
አንድ ነገር አንተ መጀመሪያ ለማመን ማወቅ ያስፈልገዋል።
ሃይማኖት ሃይማኖት ምንድን ነው?
ቆይ አዳምጠኛ።
ሃይማኖት ምንድን ነው? ሃይማኖት ምንድን ነው?
ምን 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 አትበል ዝም ብለህ ና አዳምጠኝ። እምነት ማለት ለመጀመሪያ ለማመን ማወቅ ያስፈልገዋል። ታውቃለህ፣ ያወቅከው ነገር አንተ ታምናለህ እንጂ ዝም ብለህ ከመሬት አንስተህ ይሄ አብርሃም ክርስቲያን ነው፣ እከሌ ክርስቲያን ነው፣ እከሌ ክርስቲያን ነው የሚል ሲጀምር ከየት አንድ ምዕራፍ እስኪ አምጣ፣ አንድ ጥቅስ፣ አንድ ጥቅስ፣ አንድ ጥቅስ አንተ እከሌ ክርስቲያን ነው የሚል ሐዋርያ ምዕራፍ 11 ቁጥር 26 ላይ ካለው ውጪ ማለት ነው። ሐዋርያ ጳውሎስ ሐዋርያ ሥራ 11 ቁጥር 26 ላይ ካለው ውጪ።
በቃ በቃ ድንቁርና እዛው እዛው። በመሰረቱ ሃይማኖት ማለት እግዚአብሔር ራሱን ለሰዎች የገለጠበት ማለት ነው። ያ ሃይማኖት ነው። ጥቅል ሀሳቡ ሃይማኖት ይባላል። እግዚአብሔር ለሰዎች ራሱን የገለጠበት ሃይማኖት ይባላል። ስለዚህ እግዚአብሔር ለሙሴ I mean ለአብርሃም እንዴት ነው ራሱን የገለጠው? ተገልጦለታል አይደለ? አላህ ደግሞ ራሱን ለአብርሃም ተገልጧል? አልተገለጠም። ስለዚህ የእኛ እምነት ደግሞ የመገለጥ ሃይማኖት ነው። ዘፍጥረት ምዕራፍ 18ን የጠቀስኩልህ ለዛ ነው። ቁጥር 1 ጀምሮ እግዚአብሔር በመምሬ አድባር ስር ለአብርሃም እንደተገለጠለት የሚናገረውን ያነሳ ነው ከዛ አንጻር ነው። ዘፍጥረት ምዕራፍ 22ን ያነሳ ነው ከዛ አንጻር ነው። በጥላ የነበረው ያ ምን አብርሃም ቀኔን አየ ሐሴት አደረገ ብሎ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 56 አካባቢ የተናገረው ለዛ ነው። ገላትያ ምዕራፍ 3 ቁጥር 29 የተናገረው ያንን የሚደግም ነው። በፊት በተስፋ ለአብርሃም የተገባውን መጥቶ ክርስቶስ ምን ያደርገዋል? ያረጋግጠዋል። በጥላ የነበረውን አካሉ ይመጣል። አስቀድሞ ዘፍጥረት ምዕራፍ 15 እና ምዕራፍ 12 ላይ ቃል ተገብቶለት ነበር፣ ተስፋ ተሰጥቶት ነበረ። ያንን መጥቶ ይፈጽመዋል። ከዛ አንጻር ነው። ነገር ግን ምንድነው እሱ አንተ ተነስተ አይ ሙስሊም ነው ፍቅር ሲዝም ተነስቶ ከሌ እንደዚህ ነው ስላለ ይሆናል ወይ? በፍጹም ሊሆን አይችልም። ከዛ አንጻር ነው ነቢያቶች ምንድነው እምነታቸው? እምነታቸውን ነቢያቶች የምናውቀው ከምንድን ነው? ከመጽሐፍቶቻቸው ነው። ለምሳሌ ኢሳያስን እምነቱ ምንድን ነው ብንባል ክርስቲያን በ confidence ማለት እንችላለን። በክርስቶስ የሚያምን ማለት እንችላለን። እንዴት? ትንቢተ ኢሳያስ ምዕራፍ 6ን ማንበብ፣ ትንቢተ ኢሳያስ ምዕራፍ 7ን ማንበብ፣ ትንቢተ ኢሳያስ ምዕራፍ 53ን ማንበብ በቂ ነው። ከብዙ በትንሹ ማለት ነው። አምላክ እንደሚወለድ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል ብሎ ያለው አስተርጓሚም እግዚአብሔር ከኛ ጋር ሆነ ነው። እና ከዚህ በላይ እምነት ሊኖረው አይችልም። ክርስቶስ እንደሚወለድ፣ ያ የሚወለደው አምላክ እንደሆነ ከነገረን፣ ስለኛ ደግሞ እንደሚሰቀል 53ኛው ሱራ አይደል ነበር፣ sorry፣ 53ኛው ምዕራፍ ላይ ከነገረን፣ ለእኛ ሲል እንደሚገረፍ ከነገረን ከዚህ በላይ እምነት አለ እንዴ? ከዚህ በላይ ክርስቲያን ምን ይፈልጋል? መባልህን አይደለም መሆንህን ነው። ክርስቲያን ማለት ክርስቶስን የሚከተል፣ በክርስቶስ የሚያምን ማለት ነው። ዳዊት ሁለተኛው መዝሙሩ ላይ መሲሁ እንደሚወለድ፣ መሲሁ ለእኛ እንደሚሰቀል ከነገረን፣ 110ኛው ወይም ህዝባር 109ኛው ከቁጥር 1 አካባቢ ጀምሮ እስከ 4 እንደዚህ አካባቢ ከነገረን፣ ልጁም እንዲሁ ምሳሌ ላይ ምዕራፍ 30 ላይ፣ ምዕራፍ 8 ላይ እንዲሁ ከነገረን ምን እንፈልጋለን? በክርስቶስ እንደሚያምኑ ከነገሩን፣ ዳዊት፣ I mean ሙሴ ቅድም እንዳልኳችሁ ለአብርሃም የተገለጠለት ማን እንደሆነ ነገረን። ይህንን ከነገረን ዘፍጥረት ምዕራፍ 18ን እሱ የጻፈለት ስለሆነ ያ የተገለጠለት አምላክ ደግሞ ለሙሴም ያዌ ይባላለው። አላህ ደግሞ ያዌ አይደለም ስሙ። ዘፍጥረት ምዕራፍ፣ አይ no፣ ዘጸአት ምዕራፍ 3 ቁጥር 13 ላይ፣ ዘፍጥረት ምዕራፍ 4 ቁጥር 20 ወይም 23 ድረስ እግዚአብሔር እኔ አባታችሁ ነኝ ብሎ ለእስራኤሎች ከነገረ፣ ዘዳግም ምዕራፍ 14 ቁጥር 1 ላይ እኔ አባታችሁ ነኝ ካለ፣ ስለዚህ ምንድን ነው እሱ ያ የተገለጠው አካል የጸጋ አባት ሊባል የሚችል ነው። አላህ ደግሞ ሱራ 6 101 ላይ ሚስት ሳይኖረው አባት መሆን የማይችል ከሆነ፣ ቡም ቡም አድርጎ እንደ ሰውኛ ካልሆነ በስተቀር ልጅ ሊኖረው የማይችል ከሆነ፣ ሱራ 18፣ I mean 5 50፣ ሱራ 5 18 ላይ፣ ሱራ 19 89 እስከ 93 ለአራማን ልጅን ያዘ ወለደ ያሉ የከባድ ንግግርን ተናገሩ። ከዚህ ንግግራቸው ባይቆጠቡ ሰማያት ልትቀደድ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትቀርባለች ብሎ የሚያስፈራራ ከሆነ፣ የነቢያቱ አምላክ ግን እኔ አባታችሁ ነኝ ሲል፣ የቁርአኑ ደግሞ አባት ካላችሁኝ ሰማይ ትቀደዳለች፣ ምድር ትሰነጠቃለች፣ ተራሮች ይናዳሉ ብሎ የሚያስፈራራ ከሆነ እንዴት ነው አንድ ሊሆን የሚችለው? እነሱ የጻፉት ላይ አምላካችን አባታችን ነው ካሉ፣ እዛኛው ገዛ ዘህ የመጣኸው ደግሞ አባት ካልከኝ ተራሮች ይናዳሉ፣ ከዚህ ንግግር ባትቆጠብ እንዲህ እንዲህ ብሎ የሚያስፈራራ ከሆነ እምነታቸው አንድ ሊሆን አይችልም። እኛ ግን አባት እንደሆን ደግሞ አዲስ ኪዳን ልጆች ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 እስከ 13 ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ okay አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑት ዘንድ ስልጣንን ሰጣቸው። ይህ ከእግዚአብሔር፣ I mean ከደምና ከስጋ አይደለም ይለናል። So የጸጋ ልጅነትን ተሰጠን ማለት ነው። አባት አባት ብለን የምንጠራበትን ስልጣን ተሰጠን። ሮሜ ምዕራፍ 8 ቁጥር 16 ጀምሮ። የእናንተ ደግሞ ለአራማን ልጅ ቢኖረው ከተገዢዎች መጀመሪያ እንደሚሆን ስለገባው፣ ነገር ግን ልጅ የለኝም ብሎ የገገመው ለምንድን ነው? ሚስት ስለሌለኝ ነው ካለ፣ ነገር ግን ሚስት ካስፈለገው ደግሞ ልጅ ሊወልድ እንደሚችል ሱራ 39 4 ባልሳሳት አልአንቢያ ላይም በተመሳሳይ ሰባተኛው አያ ላይ No, ሰባተኛው አያ ሳይሆን 17ኛው አያ ላይ በተመሳሳይ ጀለሌን፣ ኢብን ከሲር፣ ኢብን አባስ ከሁሪላይኖች እና ከገነት ውስጥ ካሉ መላይካዎች አላህ ከፈለገ ልጅ ሊወልድ እንደሚችል። ኤርሚ ያላል መሰለኝ። እሺ፣ ቁጥር ጻፍልኝ ካለ። ወሲብ አድርጎ ብቻ ከሆነ ልጅ የሚወልደው ከዛ አንጻር አላህ ምን አይሆንም ማለት ነው። የነቢያቱን አስተምሮ የሚያውቅ አይደለም። የነቢያቱን አስተምሮ አያውቅም። ስለዚህ ነቢያቶቹን እምነት ምንፈትሸው በምንድን ነው? በእምነታቸው በመጻሕፍቶቻቸው ይሆናል ማለት ነው። በመጻሕፍቶቻቸው ስንዳኝ እንደ እስልምናው ነው ወይ ያመኑት? አይደለም። እና የድካም እንትን ነው actually እያወራው የነበረው። Anyways ሰላም ብያለሁ ሁላችሁንም guest ላይ ያላችሁ ዘመዶቻችን።
ወፋያችን እንዴት ነው ወንድማችን? ሰላም ነው?
ሰላም ነው።
አለን እስኪ እንዴት ናችሁ? ሰላም ብያለሁ ሁላችሁ ነው።
ሰላም ብያለው ሁላችሁንም፣ እፎ፣ ኤርሚ፣ ሁላችሁንም እዚህ ውስጥ ያላችሁት እንኳን አደረሳችሁ። ያው ትላንት ነበር የመጀመሪያው ጾሙ፣ ሁለተኛ ቀናችንን ይዘናል። ዘንድሮ አምና በእርግጥ ሳልጠመቅ የክርስቶስን ልጅነት ሳላገኝ ነበረ ዝም ብዬ ስጾም የነበረው። ዘንድሮ ግን የመጀመሪያዬ ጾም ነው እላለሁ እና በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እና ጾሙ አሪፍ ነው ጅማሬው?
ጅማሬው ደስ ይላል በጣም። እንግዲህ እግዚአብሔር ይርዳን ነው የምለው። በመቀጠል ደግሞ እፎይ አንቀጹን አላስታውሰውም እንጂ የመጀመሪያ እስላም አደረግንህ ይለዋል መሰለኝ ለነቢዩ መሐመድ አላህ ማለት ነው። እና ከአዳም ጀምሮ ወይ ከአደም ጀምሮ ሙስሊሞች እንዴት ሊሆኑ ይችላሉ? የመጀመሪያው እሱ ከሆነ።
ያ እሱ እንትን ይሉታል፣ ያው ግጭት አለው በተለያየ ቦታ ላይ የመጀመሪያው ነው የሚል ቢኖርም ባይልም this much ያው ከመጽሐፍቶቻቸው አንጻር ስለምንዳኘው ያው አብርሃምንም የመጀመሪያ ስለሚል እሱ እንትን አለበት፣ ብዙም ለ argument አያዋጣም። እሱ ከግጭት አንጻር ብቻ ቢታይ የተሻለ ነው።
ያጫል ብዬ ነው።
ከግጭት አንጻር ቢታይ more የተሻለ ይሆናል።
አዎ፣ እኔም ከግጭት አንጻር ነው ያየሁት።
አብርሃም የመጀመሪያ ሃይማኖት ለህዝቦቹ እንትን አለ ይላል። መልሶ ደግሞ ሙሐመድን የመጀመሪያ የሙስሊሞች የመጀመሪያ ነህ እንዲል ይለዋል። እና ባይልም this much እንትን አይልም። ወደኋላ ሄደው ማምጣት እስካልቻሉ ድረስ አስተምህሮታቸውን እንደዛ ነው። እና ሰላም ነው።
አለን።
HD
የሆነ ጥቅስ ከዚህ በፊት አንድ መምህር ሲያስተምር ሰምቼ ነበር። አጋንንት ወንድም አለን ሲል እና search አድርጌ ያጣሁት አላገኘሁትም። እና እሱ ሀዲስ ላይ ነው ያለው እሱ ነገር
ሀዲስ ላይ አለ። Actually 72ኛው ሱራም ይሄንኑ የሚናገር ክፍል ነው።
ሱራ
ሙሉ ቁርአኑ እነሆ ሰማን አየንም ይላሉ።
72 ስንት?
አላህ ልጅ እንደሌለው የነገሩት የተናገሩት አጋንንቶች ናቸው። እና shooting star ታውቃለህ?
አላውቅም ማለት ነው።
ይሄ የሚወረወሩት ኮከቦች እንትኖች meteors የሚባሉት ለምን እንደሆነ ታውቃለህ?
ወይ አላውቅም።
ማሜ የሆነ ቀን ሰብሰብ ብሎ ከጀለሶቹ ጋር ምናምን እንዲህ ሲወረወር አየ እና ምንድን ነው አላቸው። ይህ ባባበል ወይም ትልቅ ሰው ሊሞት ነው ወይንም ደግሞ ትልቅ ሰው ሊወለድ ነው አሉት። No, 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 አይደለም አለ። ጂኒዎች እየሄዱ አላህ ለመላእክቶች መልእክት ይልካል አለ። ይመጣና ይነግራቸዋል ለመላእክቶች። መላእክቶች ደግሞ ይሰሙና ወደ ምድር ያመጣሉ ወሬውን። ጂኒዎች ይሄዱና ሴጣኖች አሉ ወሬውን ያዳምጣሉ እዛ ሄደው፣ ከዛ ቀድመው ሮጠው እዚህ መጥተው distort ያደርጉታል ወሬውን አለ።
እና አላህ ተቸገረና እነኛ በ shooting star ኦች እና ወሬ እንዳይሰርቁት የሚፈነክቱበት አለ። እና አንድ የቁርአኑን ክፍል ሙሉ ስታነበው 72ኛው ሱራ
አልጂን የሚለው ላይ ማለት ነው።
እ?
አልጂን የሚለው።
አዎ፣ ሱረት ጂን ወይንም የጋኔኖች ምዕራፍ ይባላል። እና ፈታ ያደርጋል ሀዲሳት እ?
Check አደርገዋለሁ እሱን። Specifically ወንድሞቻችን ናቸው ከአጋንንት። አሁን እኔ የሚሰግድ ጂኒ ይሁን አጋንንት ይሁን አላውቅም፣ ብቻ የሚሰግድ ሙስሊም ወንድም አለኝ ምናምን ሲል ሰምቼዋለሁ ቪዲዮ ላይ አንድ መምህር፣ አላውቅም፣ እርግጠኛ አይደለሁም።
አቡ ሃይደር ነው actually ሀዲስ እሱ ሀዲስ ነው።
አቡ ሃይደር ነው።
ሀዲሶች ልስጥህ። Okay፣ አንዴ ሀዲስ check ላድርግልህ። እሺ።
ሀዲስ አለ፣ 2748 B ነው መሰለኝ። ይሄ አጥንት ጠርገው ምናምን ነገር።
450ም ላይ አለ actually ሙስሊም ላይ። አንዴ check አድርገው እስኪ 450 A ላይ።
እሺ።
እሱን ምን ታደርጋለህ መሰለህ? ቆይ አንድ method ላሳየህ። እንደው ቆይ ለወደፊት አሁን የነገርኩህን የቁርአን ክፍል ሀዲሶች ስትፈልግ በቀላሉ የምታወጣበት መንገድ አሳያለሁኝ።
አዎ ነው፣ ይሄ ነው።
Okay፣ አንዴ አስጠጋልኝ። Okay፣ ይሄ ምን ሆነ መሰለ ኤርሚ፣ አንድ ቀን ሌሊት ከጠፋ ነብዩ ጠፋባቸው። ታሪኩን እንዲሁ ልንገርህ፣ ሀዲሱን አንተ ያዘውና ታነበዋለህ። አንድ ቀን ሌሊት ጠፋባቸውና ሲፈልጉት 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 በቃ የሆነ ሴጣን ወስዶ ገደል ውስጥ ከቶት ነው ብለው ሲፈልጉት ሲፈልጉት አደሩ፣ አተውት። ጠዋት መጣ። ጠዋት ሲመጣ ነብዩ ምንድን ነው እሱ ሌሊቱን ሙሉ ስንፈልግ የሆነ አካል ገድሎ ይሆናል ብለን ስንፈልግን ያደር ነው አሉት። ባካችሁ ከጂኒ የሆኑ ከአጋንንት የሆኑ አካላት መጡና ግብዣ ጋበዙኝ፣ እነሱ ጋር ሄጄ ነው ብሎ ከሆነ ዋሻ ሲመጣ አገኙት። ከዛ እነኛ የመጡት አካላት አለ ቁርአን አነበብኩላቸው፣ እንዴት ደስ የሚሉ ወንድሞቻችን መሰሏችሁ እና ምግብ ጠየቁኝና ምን መመገብ እንዳለባቸው ነገርኳቸው ምናምን ነገር አለና መጨረሻ አካባቢ ያለውና "The messenger of Allah said, don't perform istinja with these things, for these are the food of your brothers jinn." በዚህ እስቲንጃ አታድርጉ አለ። በምን? በኩበት በከብቶች ፋንድያና በአጥንት፣ ምክንያቱም ይሄ የወንድሞች
እስቲንጃ ምንድን ነው?
እስቲንጃ ማለት ካካ ብለህ የምትጸዳዳበት እንደዛ ሀገር ኑ ቀጥይ።
ማለት ነው። ጦሃራ ማለት ሽንት ወይ እንዳልከው ከተደረገ በኋላ መታጠቢያ ወይንም ጦሃራ ወይ ስቲንጃ ይባላል።
እንዲህ
እንዳታርግበት በቃ ካካህን ቂጥህን
ትልዘዋለህ እንደዚህ።
ወይንም ደግሞ ያው
መጥረጊያ ማለት ነው። በእንደዛ አትጥረጉ፣ በእንደዚህ አይነት ነገር ራሳችሁን አታጽዱ። ምክንያቱም ይህ የጂኒዎች የወንድሞቻችን ምግብ ነው ብሎ ነገራቸው እዚህ ላይ።
Okay፣ ሌላ ሀዲስ አለ።
ስለዚህ ያንኛው ቁርአኑ ላይ
ሌላ ሀዲስ አለ እንደዚህ ተመሳሳይ። ይሄን አየሁት። በቃ ሌላ ካለ ብዬ።
ይኖራሉ። Maybe check ላድርግልህ። የቀደሙን እንትኑን ክፈትለትና
እሺ።
እሺ አንዴ check ላድርግሽ። እነሱ ምንድነው እሱ አማኝ ጂኒ ተብለው እንትን የሚሉ ናቸው። So
አማኞች የሚባሉት
በእነኚህ ላይ ያ
ሂድ።
ቀጥልሽ። የሆነ ሀዲስ እያስታወስኩ ነው። ቆይ።
እሺ ኡስታዞች
ቀጥልሽ።
የኡስታዝ አቡ ሀይደርን ቪዲዮ ካየው እሱ ወንድሞቻችን አማኞቹ ወንድሞቻችን ናቸው ብለው ነው በስነ ስርዓት የሚያስቀምጠው። ራሱ መነሻውም ይሄ ራሱ ወንድሞቻችን ናቸው ብሎ ነው ነብዩ ያስቀምጠው። ሙሉ ይህንን የቁርአን ሱራውን ሙሉ አያዎቹን ስታነብብ ያንን ትመለከታለህ። ያው አሁን ይሄ ከኛዎች ከኛም እኛም ከኛ ውስጥ ሙስሊሞች አሉ፣ ከኛም ውስጥ በዳዮች አሉ፣ የሰለሙም ሰዎች
8ና 9ን አድርገው።
ሱራ 8 እና 9 እዛው ላይ ዝቅ አድርገውና ቅድም የተናገርኩትን ማለት ነው።
ያው።
ወደ ሰማይ ለመድረስ ምናምን የሚለው የለም?
አዎ።
አንብበው።
እሺ፣ እኛም ሰማይን ለመድረስ ፈለግን፣ ብርቱ ጠባቂዎችና ችቦዎችንም ተሞልታ አገኘናት። እኛም ከእርሷ ወሬን ለማድመጥ በመቀመጫዎች እንደ መቀመጥ ነበርን። አሁን ግን የሚያዳምጥ ሰው ለእርሱ ተጠባባቂ ችቦን ያገኛል።
ይህ የምታየው ኮከቦቹ እሳት ናቸው ብሎ ነው የሚያምኑት። ሴጣን ወደዛ እንዳይሄድ ማለት ነው። ችቦ ነው። እና ይህንን እያሉ ያሉት ምኖቹ ናቸው? ሴጣኖቹ ጂኒዎቹ ናቸው። ጀሚያ ተርሚዲ 3224 ይፈስረዋል። ይህንን ጀሚያ ተርሚዲ 3224። Yeah, maybe ታነበዋለህ።
እሺ። Narrated ኢብኑ አባስ, "We were with the messenger of Allah," ከአላህ መልእክተኛ ጋር አብረን ነበርን። "While he was sitting with a group of his companions," ተቀምጦ በነበረ ተሰብስበው ተቀምጦ በነበረበት ጊዜ፣ "when they saw a glowing shooting star," ተወርዋሪ ኮከብ ባዩ ጊዜ፣ the messenger of Allah said, "When you saw this," የአላህ መልእክተኛ እንደዚህ አለ፣ "when you saw the likes of this during ጃሂሊያ," ይህንን በተመለከታችሁ ጊዜ በጃሂሊያ ጊዜ፣ "what would you say about it?" ምን ትላላችሁ ይህንን በምትመለከቱ ጊዜ? They said, "We would say that a great man died." ይህንን በተመለከትን ሰዓት አንድ ታላቅ ሰው እንደሞተ እናስባለን። Or ወይም that a great man has been born, ወይም አንድ ከባድ ሰው ወይም ትልቅ ሰው እንደተወለደ ብለን እናስባለን። The messenger of Allah said, የአላህ መልእክተኛ እንደዚህ አሉ፣ "It is not shoot due to the death of anyone," ይህ በማንም ሰው ሞት ምክንያት አይደለም። "Nor his coming into life," ወይም የአንድ ሰው ወደ ህይወት መምጣት አይደለም። Rather, when our Lord, blessed is his name and most high, አምላካችን decree a matter, he is glorified by the base of the throne, ከዙፋኑ ላይ ሆኖ ይህንን ነገር እንትን በሚልበት ጊዜ፣ then he is glorified by the inhabitants who are below them, ከእርሱ በታች ባሉ በከፍ ባለ እንትን ባሉ እንትኖች፣ them and then those below, ከእርሱ በታችን ባሉ፣ until such glorification reach his heaven, የእሱን ከፍታ ወደ ገነት፣ then the inhabitants of the sixth heaven ask the inhabitants. ይሄ ምንድን ነው? Inhabitants?
ነዋሪ።
ነዋሪ።
በዛ ቦታ።
Then the inhabitants of the sixth heaven ask the inhabitants of the seven heavens. እንትን ላይ ያሉት ስድስተኛ ሰማይ ላይ የሚኖሩት ወደ ሰባተኛው ሰማይ ወደ ያሉት እንትን ይላሉ፣ like ይጠይቃሉ። ከዛ "What did your Lord says?" ምን አለ አምላካችሁ ምን አለ ብለው ይጠይቃሉ። He said so they inform them. ከዛ ይህንን ነገር ይነግሯቸዋል፣ ያለውን ነገር ይነግሯቸዋል። Then the inhabitants, ነዋሪዎቹ፣ of each heaven seek the information, ይህንን information leak ያደርጋሉ፣ share ይደራረጋሉ። ከዛ until the news is conveyed to the inhabitants of the heaven of the earth, እስከ ምድር ወዳሉት ነዋሪዎች ድረስ ይሰማል። ከዛ the shaitan try to overhear, ሰይጣኖቹ ይህንን ነገር ለመስማት ይሞክራሉ። So they were shoot at, so they cast it down to their friends. ከዛ ይህን ነገር ለመስማት ይሞክሩና share like እንትን ይደራረጋሉ ከጓደኞቻቸው ጋር። Whatever they come with true as it is, but they destroy it and add it to it. ከዛ destroy ይደረጋል፣ distort ይደረጋሉ።
Distort ያደርጉታል። የሚሰሙትን ነገር መልእክቱን ወደዚህ መጥተው distort እያደረጉ ሲያስቸግሩ ምን አደረጉት ይላል። አላህ ምን አደረገ? ችቦ አደረገ። Which is እንትን ኮከቦችን ገጠመ።
ከዛ እሱም አልበቃለና ወደ ሊሰርቁ ሲመጡ መላእክቶች እየወረወሩ ሚሳኤል በለው በቃ ተኩሰው ይመቷቸዋል ማለት ነው። ጂኒዎቹ ወደዛ ሄደው እንዳይሰርቁ።
ጦርነት።
ይሄ ብዙ እንትኖች አሉት፣ ሌሎች አስቂኝ part ኦች አሉት ይሄ ከክልከላው ጋር በተያያዘ። ስለዚህ ጂኒ ወንድማቸው ነው አማኞቹ ቁርአኑ ላይ ባለው መሰረት ሰማን አመን አየን የሚሉት። Actually የሆነ ሀዲስ ነበረ፣ እባብ እንዳገሉት ወንድማችሁ ነው የሚለው ሀዲስ፣ ወንድማችሁ ነው የሚለው literally ባላገኘውም ሳሂህ ሙስሊም 22 36 ሲና እንደ ክፈተው።
2236 C።
Yeah፣ ጂኒ ወንድማቸው እንደሆነ እዛኛው ላይ ሙስሊም ላይ አይተዋል 450 A ላይ። ይህኛው ግን ምን ይላል? There is a group of jinn in Medina who accepted Islam. A group of jinn ነበሩ ቤት በመዲና ምን የሆኑ እስልምናን የተቀበሉ። So he would see anything from these occupants should warn him three times. If he appears after that, he should kill him, for he is a shaitan. Chapter ኡ ምን ይላል? Killing snakes etc. ሴጣን I mean እባብ ብታይ መግደል የለብህም። ምክንያቱም እባቡ ምንድነው እስልምናን ተቀብሏል ተብሎ ስለሚታመን ጂኒ ነው ተብሎ ይታመናል። So ምን ማድረግ የለብህም? መግደል የለብህም። ምንድነው ማድረግ ያለብህ? Warning ሶስት ጊዜ ትሰጠዋለህ። እምቢ ብሎ ከመጣ እሱ ሴጣን ነው እንጂ ጂኒ አይደለም። ያኔ ግደለው። ስለዚህ ወንድምህ ምንድነው እባብም
ሰይጣንና ጂኒ ይለያያል እንዴ?
እ?
ሰይጣንና ጂኒ ይለያያል ነው?
ሴጣን የምግባሩ ስም ነው ብለው ስለሚያምኑ የሸጠነ የሚለውን ይይዙታል። ግን ምንድነው እሱ አንድ እንትን ናቸው። ሱራ 18 50 ላይ ሸይጣን ወይንም ኢብሊስ የሚለው የጂኒ ጎሳ እንደሆነ ያስቀምጠዋል። አልሰግድም አንተ ከገማ ጭቃ ለሰራኸው አልሰግድም እንዳለ ያስቀምጠዋል። ሱራ 15 30 ላይ፣ ሱራ 15 26 ላይ፣ ሱራ 15 28 ላይ አለ እ?
የሰገደስ ጂኒ አለ? የሰገደ ጂኒ አለ እንዴ? እሺ ብሎ።
እንግዲህ አሁን ቁርአኑ ግልጽ አያደርገውም። ሱራ 18 50 አንዴ ክፈተው።
18 50።
Yeah፣ ሱረት ካፍ። ከመላእክትም ለአደም ስገዱ ባልናቸው ጊዜ አስታውስ፣ ወዲያውንም ሰገዱ ኢብሊስ ብቻ ሲቀር ይላል። ኢብሊስ ማለት ሴጣን ማለት ነው። ኢብሊስ ደግሞ ማን ነው ሲል ከጋኔን ጎሳ ወይንም ከጂኒ ማለት ነው። ቅድም ባየኸው ላይ ጋኔን ወይንም ጂኒ ብለዋል የሚያስቀምጠው ሱረቱ ጂን ብለዋል። ከጋኔን ጎሳ ነበር። ስለዚህ ሸይጣን ራሱ ምንድን ነው? የጂኒ ጎሳ ነው። ይሄ ነው አልሰግድም ያለው። ይሄ አልሰግድም ያለው ጂኒ ይባላል።
እነዚህ አጥንት የሚበሉትስ ምንድን ነው?
ራሱ ሌላ ችግር አለበት እ?
አጥንት የሚበሉትስ?
እነኚህ ናቸው ጂኒዎቹ።
ወንድሞች የተባሉት እነዚህ ናቸው። አልሰግድም ያሉት ናቸው።
እንግዲህ አንድ እንትን ናቸው። ለምሳሌ እኔ እናንተ አለን let's say አንድ ክርስቲያን እና አንድ ሙስሊም አለ። በሰውነት ደረጃ ክርስቲያን እና ሙስሊም የሚለይበት አለ እንዴ?
በሰውነት
እሱም ሰው ነው፣ እኔም ሰው ነኝ።
Yeah።
ስለዚህ ሰገደም አልሰገደም እኮ በፍጥረት ደረጃ ሱራ 15 27 ነን የክፈት እስኪ። በአፈጣጠር ደረጃ ሁለቱ ከእሳት ነው የተፈጠረው። ያ ጂኒ ከእሳት ነው የተፈጠረው። የማመፅ ጉዳይ ብቻ ነው። አልሰግድም ሰግዳለሁ የማለት ጉዳይ እንጂ እታዘዛለሁ አልታዘዝም የማለት የተፈጠረው ከአንድ ነገር ነው፣ ከእሳት ነበልባል። ጀሃነምንም ከሰው በፊት ከእሳት ነበልባል ፈጠርነው ይላል። ሰውን ከምንድን ነው የሚፈጠረው? እንደ እስልምናው ከሚገማ ጭቃ፣ I mean ሰውንም ከሚቅጨለጭል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው አለ። ጀሃነም ደግሞ ከምን ተፈጠረ? ከእሳት ነበልባል ተፈጠረ። ስለዚህ የተፈጠረው ከምንድን ነው? ከእሳት ነበልባል ነው። የመታዘዝና ያለመታዘዝ ጉዳይ ነው። ሰው ምንም እንትኑ ላይ ልዩነት አታመጣለትም። ለምንድን ነው አልሰግድም ያለው? ቁጥር 33 ላይ አድርግልኝ። ከሚቅጨለጨል ሸክላ ከገማ ጭቃ ለፈጠርከው ሰው ልሰግድ አይገባኝም አለ። ኮራ ነው። Which is ግም ነገር ለግም ሰው የገማ ጭቃ ነው እንደ እስልምና አፈጣጠር። ስለዚህ በምንትን ደረጃ ልዩነት የለውም።
በምግባራቸው ነው ማለት ነው የሚለያዩት ወይም በስራቸው።
ያ በምግባር ደረጃ ነው የሚሆነው። ሲጀመር ችግር አለበት። ቁርአኑም እዛው ክፍል ላይ አይተህ ከሆነ ሱራ 18 50 ላይ ሳነብልህ ለማን ነው ስገዱ ያለው?
ለአደም አረ።
ለአደም። መልአክ ጂኒ ደግሞ መልአክ አይደለም ካልን ጂኒ አልታዘዘም እንዲሰግድ።
በተጨማሪ እፎይ፣ የሰው ልጅ ሁሉም ሙስሊም ጂኒ እንዳለበት እሱን የሱራ አንቀጽ ብትነግረው።
ሰው ሁሉ ጂኒ ይነካዋል። እሱን ታውቃለህ።
ሰው ሁሉ ጂኒ ይነካዋል።
ሴጣን አለበት እንደ እስልምና አስተምሮ።
ምን ላይ ነው እንደዛ የሚለው?
እሱ አሁን ምን አለ መሰለህ፣ ሁሉም የሚያለቅሱት ሴጣን ቆንጥጧቸው ነው ብለው ያምናሉ። ስትወለድ አልቅሳል።
እኔ አላውቅም፣ ጠይቃለሁ። እስኪ ማዘርጋ ደውዬ እጠይቃለሁ።
ከእንትና ውጭ፣ ከሜረም ውጭ እና ከኢሳ ውጭ ሴጣን ያልነካው የለም ብለው ያምናሉ። እቺ ምን አለ መሰለህ፣ ዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ተብሎ የለ ሴጣን እንደ መጽሐፍ ቅዱሱ የሴቲቱም ዘር ጭንቅል ጭንቅሌትህን ይቀጠቅጣል የሚል አለ። So ጠላትነት ሆኗል። ያቺ ቶፕ እንትና ትንሽዬ ኖሎ ስላለች በቃ ያ ጠላት ሆኗል። የሚወለደውን ሰው ሁሉ ይቆነጥጣል የሚል እሳቤ ነገር ነው። ስትወለድ ይመዠልጋል ባት ስር ገብቶ
ይሄኛው ሀዲስ ነው ስለሱ የሚያወራው።
እ?
ይሄኛው ሀዲስ ነው ስለሱ የሚያወራው።
No፣ ይሄንኛው እንትን ያመጣው ይሄንኛው ደግሞ አፍንጫ ውስጥ እንደሚያደር ነው ያስቀመጥከው።
አዎ፣ በጣም ያላ connection ከሴጣን ጋር ያላቸውን connection ምን ያህል እንደሆነ እንድትረዳ ነው ይሄን ደግሞ የከፈትኩልህ። ይሄኛው
እሺ፣ ያ የሚቆነጥጠው ምን ላይ ነው ያለው?
እሺ፣ እሱን ሰጥሃለሁ። ይሄ ሳሂህ አል ቡካሪ 3295 ነው። እያንዳንዱ ሰው ሴጣን አፍንጫ ውስጥ፣ የላይኛው አፍንጫ ውስጥ እንደሚያድርበት የሚናገር ሀዲስ ነው። ያው Satan has stayed in the upper part of his nose all the night። በላይኛው አፍንጫ ውስጥ ሁሉም ሰው ሰይጣን ያድርበታል። ይቺ ደግሞ ሀዲስ እንደዚሁ ሰይጣን ጆሮ ውስጥ እንደሚሸናበት እያንዳንዱ ሰው ይኸው ይናገራል። ጠዋት ላይ ማለት ነው። ስለዚህ ምን ማድረግ አለበት አንድ ሰው ጆሮንም
አርፍዶ የሚተኛ ሰው ማለት ነው አይደለም? A man who sleep until morning come.
ያው እንግዲህ connection ኣቸውን ከሰይጣን ጋር
በጊዜ የማይነሳ ማለት ነው።
አይ ያው just ጠዋት ላይ እንግዲህ አንዳንዱ ደክሞትም ይተኛል፣ አምሽቶ እየገባ ይተኛል። ብቻ ሲሸናበት ነው የሚታደረው። ይህን ያለው
ቡሃሪ 34 31 አንዴ ክፈትለትና አይበቃም።
የአሁኑ part
34 31 ቡሃሪ።
ይበቃኝ ይበቃኝ በቃ already የምፈልገውን እንትን ብያለሁ።
34 31።
Yeah፣ በዚህ ላይ ስንገባ አንድ ቀን እንትን ትላለህ። ፈታ ፈታ የሚያደርጉ ብዙ አሉ። ያው look, narrated ሰይድ ቢን አልሙሳይብ፣ አቡ ሁሬራ said, "I heard Allah's messenger saying." አቡ ሁሬራ እንደዚህ አለ። አቡ ሁሬራ ማለት ለነቢዩ ቂጥ መጥረጊያ ድንጋይ ተሸክሞ የሚዞር ነው እና ነቢዩ ካካ ሲል አቡ ሁሬራ ድንጋይ ሶስት ድንጋይ እየፈለገ የሚያመጣለት ነው፣ በልብሱ ታቅፎ ማለት ነው። እና መጨረሻ ላይ ማግባት ራሱ ተቸግሮ ማግቢያ አጥቶ ብልቴን ልቁረጠው በቃ ካልሆነ ብሎ ነቢዩን ሲያማክረው እንደፈለግክ አድርግ፣ ከፈለክ ቁረጠው ከፈለክ ተወው ብሎ ያለው ነው። እና በአንድ ሌሊት ዘጠኝ ሴቶችን ግንኙነት ያደርጋል ብሎ የሚተርከው አቡ ሁሬራ ነው። ቁልጭ ቁልጭ እያለ ማለት ነው። መጨረሻ ሲጨንቀው የራሴን ብልት ልቁረጥ አለ። Anyways, there is none, look, there is none born among the offspring of Adam but Shaitan touch it. ከአደም ዘር ውስጥ ማንም የለም ምን ሸይጣን ያልነካው አለ። A child therefore cries loudly at the time of birth because of the touch of Shaitan. ስለዚህም አለ ሴጣን ስለሚነካው ነው ሕፃን ሲወለድ የሚያለቅሰው። Except Mary and her child፣ ከሜሪና ከልጇ በቀር ምን ይሆናል? ሁሉም ሴጣን ይነካቸውና እያልሽ እያንዳንድሽ ምወጪው በምን ምክንያት ነው? ሴጣን ሲቆነጥጥሽ ወይንም ሲነካሽ፣ ሲበሳት የሚልም አለ actually። ስለዚህ የእነኝን ያልተነኩት ምንድነው? እሱ ማርያምንና ኢየሱስን ሊነካ ሞክሮ placenta ውን ወይንም ደግሞ ይሄ የሽንት ውሃ ነው የሚባለው፣ ሽትር ነው ምንድን ነበር በአማርኛ የሚባለው?
የሽርት ውሃ።
የሽርት ውሃን እሱ ላይ እንትን ያለ እንትን ብሎ በዛ ምክንያት ነው ምናምን ብሎም ያስቀምጠዋል። እሺ።
Thank you። የቅድሙን ነበር actually የፈለግኩት፣ ይዣለሁ። እነዚህንም በቃ አንዳንድ እንትን እያወራው ከአንዳንድ ከጓደኞች ጋር ምናምን እንደዚህ እንትኖችን አጣለሁ like እና እንደዚህ በስብከቶች ምናምን like መረጃ አይሆኑም። This time የተለያየ እይታ ስላለ አንዳንድ ቦታ ላይ አንደኛው ሌላ ይላል፣ አንደኛው ሌላ ይላል እና then ግን እዚህ ጋር ይሄን አስተምህሮቱን ማሳየት check ማድረግ ስለፈለግኩ ነው። Anyways ቅድም ስለ ክርስትናም ሲወራ ነበረ እና so ክርስትናን ቀይ መስመር አትስጡት። ከታች ያላችሁ እንደ ወንድሞቻችን ክርስትናን የሆነ ቀይ መስመር ከጎንና ከጎን አስቀምጣችሁ እንደዚህ ከሆነ እንደዚህ አይደለም፣ እንደዚህ ከሆነ እንደዚህ አይደለም፣ አምላክ እንደዚህ እንደዚህ ነው፣ ባህሪው እንደዚህ እንደዚህ ነው መሆን ያለበት ተብሎ መወሰን በጣም ነውር ነው። By the way ለአምላክ የሆነ ቀይ መስመር ሰጣችሁት፣ በዚህ በኩል ሂድ፣ በዚህ በኩል አትሄድም፣ በዚህ በኩል አይቻልም እንደማለት ነው። ክርስትና አስተምሮ ነው፣ አስተምሮ ነው። So ከብሉይ ኪዳን የተቀበልነው of course መጽሐፉን እኮ ሙሉ ለሙሉ እኛ ብቻ እኮ ነው የምንቀበለው። ከክርስቲያን ውጭ የብሉይ ኪዳን የነ ሙሴ መጽሐፍ የሚቀበል ሰው አለ? የለም። አንድ ሰው ካለ ይምጣ። በፍጹም የለም። ሙሴን እንቀበላለን የሚል ግን የነ ሙሴን መጽሐፍ ጭራሽ ማንም ሰው አይቀበልም ከክርስትና ውጭ ማለት ነው። ስለዚህ በጣም ግልጽ ነው። አንደኛ ቅድም ጠቅሶታል። ዮሐንስ ወንጌል ምዕራፍ 8 ላይ ወንድማችን ጠቅሶት ነበረ። አብርሃም ቀኔን ያይ ዘንድ ወደደ፣ ቀኔን አየ፣ ሐሴትን አደረገ ይላል። ዮሐንስ ወንጌል ላይ እናንተ በመጽሐፍት የዘላለም ሕይወት እንዳለ ይመስላቸው ይላል። ጌታ ኢየሱስ ክርስቶስ ከመጣ በኋላ ያንን መጽሐፍት ደግሞ እኛ ብቻ ነን፣ ክርስቲያን ብቻ ነው የሚቀበለው። By the way ማንም አይቀበለውም። ስለዚህ ክርስቲያን ማለት ስሙን ሳይሆን ክርስቲያን ማለት ቀድሞውኑ ትርጉሙ ክርስቶሳዊ ማለት ነው፣ የክርስቶስ ተከታይ ማለት ነው። ስለዚህ አብርሃም ቀኔን ያይ ዘንድ ወደደ አለ። ቀኔን አየ፣ ሐሴትን አደረገ። የክርስቶስ ተከታይ ነበር ማለት ነው አብርሃም። ስለ ሙሴም ስናወራ ዕብራውያን 11 ቁጥር 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧል አለ። ስለዚህ ስለ ክርስቶስ ተነቅፏል ሙሴ፣ ስለ ክርስቶስ ስለ አምላኩ ማለት ነው። ስለዚህ የሙሴን አምላክ ነው የምናመልከው ነው። ኢሳያስ፣ ትንቢተ ኢሳያስ ምዕራፍ 44 ከቁጥር 6 የእስራኤል ንጉሥ እግዚአብሔር የሚቤዥንም የሰራዊት ጌታ እግዚአብሔር እንዲህ ይላል። እግዚአብሔር ምን ይላል? እኔ ፊተኛ ነኝ፣ እኔ ኋለኛም ነኝ፣ ከእኔ ሌላ አምላክ የለም ይላል። ጌታ ኢየሱስስ ምን ይላል? የሐዋርያት ሥራ ምዕራፍ 22 ከቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል። ስለዚህ እኛ የነ ኢሳያስን የነ ሙሴን የነ አብርሃምን አምላክ ነው የምናመልከው። ሃይማኖት ማለት ደግሞ ከእግዚአብሔር ወደ ሰዎች የተሰጠ መገለጥ ነው፣ ወይም ደግሞ ትምህርት ነው። እግዚአብሔርን የምናውቅበት መንገድ እንጂ የሆነ ስም አውጥቶ ለመስጠትማ ማንም መስጠት ይችላል። እኔም እኮ ዛሬ ብድግ ብዬ የሆነ ሃይማኖት እኮ ፈጥሬ የሆነ ስም መስጠት እችላለሁ። ከዛ አንጻር አይደለም ክርስቲያኖችም የተባልነው ከክርስቶሳዊነት አንጻር የክርስቶስ ተከታይ ከመሆናችን አንጻር እንጂ የሆነ ስም ወጥቶልን አይደለም። እከሌ የሚባል ስም አለ፣ እከሌ የሚባል ስም ውስጥ ስትገቡ ትድናላችሁ ተብሎ አይደለም። ክርስቲያንም ተብሎ በአስተምሮት የማይኖር ሰው አይድንም። By the way እኛ ጋር same ማንም ሰው የትኛውም ሃይማኖት ላይ ደግሞ በትእዛዙ የማይኖር ሰው አይድንም አይደል? ሌላም ስም ተሰጥቶት። ስለዚህ አስተምሮቱን ነው እኛ የምንከተለው፣ እግዚአብሔርን ነው የምንከተለው። So የነዛ የእግዚአብሔር ተከታዮች ደግሞ ክርስቲያኖች ብለው ይጠራሉ እንጂ ከሆነ ጊዜ በኋላ የተሰጠ እነ ሙሴም by the way የሆነ ስም ተሰጥቷቸው አልተከተሉም። በዘራቸው ነበር እስራኤላዊ የተባሉት በእስራኤል የተነሳ ነው፣ በያዕቆብ የተነሳ ነው እንጂ እከሌ ተብሎ አያውቁም። በታሪክም የለም by the way ከየት እንደመጣም አላውቅም። ጌታ ኢየሱስ ይወቁ እና ምንም ምንም ነገር የለም። By the way እንደዚህ አይነት ማስረጃ ከየትም እንደሚመጣ አላውቅም። እነ ሙሴ እስራኤላዊ ነበር ሲባሉ የነበሩት እስካሁንም አለው። የእነሱ ህዝቦች እኮ ለተአምር እግዚአብሔር ያስቀምጧቸዋል እኮ ቁጭ ብለው አሉ። እነ ሙሴ ምንድን ነው የሚባሉት? እስራኤላውያን ነው የሚባሉት፣ አይሁዳዊ ነው የሚባሉት እንጂ የሆነ የሃይማኖት ስም የላቸውም። ግን አስተምሮ አላቸው።
እግዚአብሔር በዚህ መንገድ ተገልጧል የሚሉበት ማለት ነው። የእነሱ መጽሐፍ ሙሉ ለሙሉ ክርስትና ይቀበላል፣ ሌላው እምነት አይቀበልም። By the way፣ ስለዚህ ከዚህ አንጻር ተመልከቱት። ለማንኛውም ቀይ መስመር አትስጡ። ለሆነ ለአምላክ ለሚባል ለታላቅ ኃይል የሆነ መስመር ሰጣችሁ ከዚህ ወደዚህ ከወጣ አምላክ አይደለም፣ ከዚህ ወደዚህ ከወጣ አምላክ አይደለም፣ በዚህኛው ነው የሚኬደው ምናምን፣ በእንዲህ ሂዱ፣ እንዲህ ከሄዳችሁ ኮንታ ትገባላችሁ አይነት እንደዛ አይነት አስተምሮ ይሄ አያስኬድም ለአምላክ። ስለዚህ ያለውና የሚኖረው ጌታ ኢየሱስ ክርስቶስ ነው። በብሉይ ኪዳን በምልአት የሚመለከው፣ በአዲስ ኪዳን ደግሞ ለእኛ ፍቅሩን ያሳየበት ሰው ያ ጌታ ኢየሱስ ክርስቶስ፣ ሳይረፍድ ወደ ጌታ ኢየሱስ ክርስቶስ ነው። ነቢያት ወደ ተነበዩለት ማለት ነው። ነቢያት የተነበዩለት፣ ክርስቶስ መጥቶ ያረጋገጠበት፣ ሐዋርያት ደግሞ የሰበኩት። By the way፣ የክርስቶስ ጸጋ፣ ያው እፎይ እስከሚመጣ ላወራ ብዬ ነው። የክርስቶስ ጸጋ ኃጢአትንና ዓለማዊ ምኞትን የሚያስክድ ነው። ቲቶ 2:11 ላይ ሰው ሐዋርያት ኢየሱስ ጌታ ነው ብለው ሊዋሹን አይችሉም። በምንም ተአምር ገንዘብ አላገኙም፣ ሴቶች አላገኙም፣ ምንም አይነት ዓለማዊ ነገር አልነበራቸውም። የሚዋሹበት ምክንያት የላቸውም። ጦርነት አላወጁም ማንም ላይ ሐዋርያት። ስለዚህ ሐዋርያት ከዚህ አንጻር ማንንም የሚዋሹበት ምክንያት የላቸውም። ወደ ሌላው ስትሄዱ በጣም ብዙ ምክንያቶች መጥቀስ ይቻላል፣ ሊዋሹ የሚችሉበትን ማለት ነው። ሐዋርያት ዓለምን አልተመኙም፣ ዓለም አልተገባቸውም። ለዓለማዊ ፍላጎት ሲንቀለቀሉ አታዩም፣ ሲዘርፉ አታዩም፣ በጦርነት ሰዎችን ሲማርኩ፣ ንብረት ሲማርኩ አታዩም። በፍጹም። ኢየሱስ ጌታ ነው በማለታቸው ያገኙት መታረድ፣ መገደል፣ ተዘቅዝቆ መሰቀል፣ መታሰር፣ መሰደድን ነው። እንደዚህ እያሉ ነበር ኢየሱስ ጌታ ነው ሲሉ ነበር። ስለዚህ ነቢያት ያሉትን ክርስቶስ የሰራውን ያረጋገጡልን ሐዋርያት። ከዚህ አንጻር ነው እፎይ ስለሄድክ ነው ብዙ ያወራሁት። ይመቻችሁ። በቃ መልካም ጊዜ ይሆንላችሁ። ደስ ብሎኛል ስላገኘኋችሁ። መልካም ጊዜ።
እሺ፣ ቃሎት ያሰማልን። I think መምህር ጎሳ፣ መምህር ረሳኝ፣ አፉ በሉኝ።
ሰላም ሰላም ለእናንተ ይሁን። ከላይም ከታችም ያላቸው እግዚአብሔር ሰላም ይብዛላችሁ።
እግዚአብሔር ይመስገን። I think ቪዲዮ አይቻለሁ የተወሰነ።
ጥሩ እሺ፣ እፎዬ እንደው የተወሰነች አንድ ደቂቃ የሆነ ነገር ልበል ብዬ ስላሰብኩኝ ነውና ወንድሜ ተባረክ፣ እግዚአብሔር ዘመንህን ይባርክ። ብዙ መናገር ባልፈልግም በድካም ላይ ይሆናል። አሁን ተምሽቱ በጣም ዛሬ ቆይታል ደግሞ ኤርሚም ያው ለሰጠኸው ነገር ትልቅ ነገር ነውና ሁላችሁም ከላይም ከታችም ያላችሁ የእግዚአብሔር ቤተሰቦች ሰላም ይብዛላችሁ። እፎይ የምር ስብከት አይደለም፣ እዚህ ቤት ውስጥ ትምህርት ነው የሚሰጠው። ትምህርት ህይወትን ይቀይራል እና እፎይ የምር አንተ የኛ ቅርሳችን ነህና ሁላችሁም ከላይም ከታችም ያላችሁ ጥንቃቄ ልናደርግ ይገባል ለዚህ ልጅ። ጥንቃቄ ሲባል guys መቀለድ የለብንም። እንደ ትንሽ ነገር እንደ ቀልድ ነገር እንዳታዩ አደራ። ቀልድ አይደለም እና እንደ ትንሽ መታየት የለበትም። እየተሰራ ያለው ስራ ለዘመናት የቆየ ለዘመናት የቆየ ማንነትን ነው። የእውነት ዘመንን ይባርክ። ወንድሞችም አሉህ። ዘመንህን ይባርክ እግዚአብሔር። እኛ በአውደ ምሕረት በዛች ጠባብ ግቢ ውስጥ ቁጭ ብለን ከ mic ውጪ የማንነጋገርበት ዘመን ላይ ነበር የነበር ነው። ከ mic ውጪ mic ትተን ነበረ ስንሰብክ የነበረው እና በእውነት ይሄን ስራ የምር እንዲቀጥል ከላይም ከታችም ያላችሁ ሰዎች ልብ ልትሉ የሚገባው ነገር የምር ህንፃ ግንባታ ሲባል ሰው ግንባታ ይቀድማል። ህንፃ ሰው መገንባት አለበት። እየተገነባ ነው ያለው። ሁላችንም በዚች ቤተክርስቲያን እንቀጥል እየተደረገ ነው ያለው። አንድ ሁለተኛ ሌላ እምነት ውስጥ ወይም በዚህ በቁርአን አስተምሮ ውስጥ ያሉት ወደዚህ ቤተክርስቲያን እንዲመጡ እየተደረገ ነው ያለው። ወደ እውነቱ እንዲገባ እየተደረገ ነው ያለው እና ወንድሜ በጣም ይቅርታ፣ ከላይም ከታችም ያላችሁ ስጡ። በቃ አስራት በኩራት ለቤተክርስቲያን የምትሰጡትን ቤተክርስቲያን ህንፃ ይገነባል አይደል? እዚህ ህንፃ ሰው ነው የሚገነባው። ህንፃ ሰው መገንባት ይቀድማል። ታስታውሳላችሁ፣ መናፍቃን እኮ እየሰሩ ያሉት በሸራ ቤት ውስጥ ምን ያደርጋሉ? በሸራ ቤት ውስጥ ብዙ ነገር ይሰራሉ። በሸራ ቤት ውስጥ ማለት ነው። ከዛ በኋላስ ሰው ከገነቡ በመጥፎ አስተሳሰብ ሰው ከገነቡ ከመጡ በኋላ ምን ያደርጓቸዋል? ራሳቸው ሰዎቹ ህንፃ ይገነባሉ። ስለዚህ ልብ በሉ። እኔ በውስጥ አውሩ፣ በውስጥ አውሩ እፎይን። እሺ በቃ እዚህ ላይ ያለው ነገር ይሄ ነው። ማድረግ ያለባችሁ ይሄንን ነው። ሁላችንም እናድርግ፣ ግድ የለም ለአንድ ዓላማ ነው ያለን። አንድ ሰዎች ወደ አንድ መንግስት እንዲመጡ ነው እየተሰራ ያለው ስራ። ስለዚህ እኔ መሐመድ የሰራው ስራ፣ መሐመድ የሰራው ወንጀል በዓለማችን ላይ አንድ ዱርዬ ከሰራው ስራ በእጥፍ የሚበልጥ ስራ ነው የሰራው። በሰዎች ላይ ነው የተጫወተው የሰው። ስለዚህ የዚህን መጥፎ አስተሳሰብ ነው እየተገለጠ ያለው፣ በዚህ ቤት ውስጥ እየተገለጠ ያለው ይሄ ነው። በዚህ ቤት ውስጥ የሚገለጠው ነገር ነው። አሁን እፎይ በዘመናችን መጥቶ ይሄን ነገር እየሰማን ያለ ነው እና እኔ ይቅርታ አድርጉልኝ፣ ከላይም ከታችም ያላችሁ ወንድማችንን እንደ ቅርስ እንየው፣ ማድረግ ያለብንን ነገር እናድርግ፣ መንከባከብ ካለብን ስለዚህ በውስጥ ማውራት ያለብን በውስጥ አውርተን በጣም ይቅርታ እፎይዬ የኔ ውድ፣ ዛሬ ገብቼ ለበርካታ ጊዜ ስከታተል ነበርና ዛሬ በመግባቴ በሌላ profile ነው በ account ነው ምገባ የነበረው አንተ ጋር ከታችም ሆኖ ዛሬ አንተ ጋር ገብቼ በእውነት ይህንን በእንትን በማለቴ እኔ ደስ ብሎኛል፣ ደስተኛ ነኝ እና እግዚአብሔር ዘመንን ይባርክ። የምር እግዚአብሔር ዘመንን ይባርክ። በቃ አገልግሎት ይሄ ነው። ምንኩስና ትልቁ ነገር ራስን አሳልፎ መስጠት ነው። አንተ ከምንም ነገር በላይ ራስን አሳልፈህ ሰጥተሃል ለእግዚአብሔር። እኛ ሁላችንም እንጠፋለን። ሰው በመኪና አደጋ እንኳን ሊጠፋ ይችላል። ስለዚህ ራሳችንን አሳልፈን ስንሰጥ ደግሞ እንደዚህ እንዳንተ የተባረከ ዘመን ይኖርብናል እና መመረጥ ነው። ተመርጠሃል። የተመረጥክበት ዓላማን ደግሞ መሳት የለብህም ወንድሜ። እኔ ለአንተ ልመክር አይደለም የገባሁት፣ ግን ደስ ያለኝን ነገር ልናገር በሚል ነው መናገር የፈለግኩት። ወንድሜ ተባረክ፣ እግዚአብሔር ዘመንን ይባርክ ማለት እፈልጋለሁ። አስተምሮውን ጨርሰዋል። ባለን አቅም እግዚአብሔር በፈቀደ መጠን እየተነጋገርን መሆን ያለበት ነገር ይሁን ለማለት እፈልጋለሁ። የኔ ውድ በጣም ነው አመሰግነው። ፎዬ ተባረክ፣ ዘመንን ይባረክ።
አሜን አሜን። በጣም አመሰግናለሁ። ያው እርሶም እንደገቡበት አይቻለሁ። ቪዲዮ I think ቪዲዮዎች አይቻለሁ። ያ መምህራኖች ጀምሩት ጀምሩት። በርከት ሲባል I know ይሄኔ በጣም ስድብ፣ ብዙ ስድብ እንደሚመጣለው ታውቃለኝ። ቪዲዮዎችን ያጠፋሉ። ተስፋ የሚያስቆርጡ ቢመስሉ ብዙ ዛቻዎች፣ እጅግ አስጠሊ ስድቦች ይመጣሉ። ስሜታዊ የሚያደርጉ ሊከብድ ይችላል። ግን በብዛት መምህራኖች ሊገቡበት ይገባል አሁን ላይ ብዬ አስባለሁ። እነሱ የቤት ስራቸውን ውስጥ ያለውን ጨርሰው በፊት በ at least መስጊዳቸው ላይ ነበረ ክርስትና የሚያጥላሉት። አሁን ቲክቶክ ላይ ሳይሆን መሬት ወርደዋል። በጣም በብዛት ማለት ነው። በብዛት በጣም በፍጥነት ብንሰራ ራሱ የእነሱን ቁጥር ለማምጣት I think 5 ዓመት ይፈጅብናል። አሁን ብንጀምር ራሱ እስልምና ላይ የሚሰራ ተብሎ ቢኬድ ራሱ 5 ዓመት በትንሹ በጣም በፍጥነት ቢሰራ ምንደርስ አይመስለኝም። ማንገናኝበት ደረጃ ደርሰናል ማለት ነው። እጅግ በጣም ፕሮፓጋንዳ ላይ አንደኛ ናቸው። ውሸት ላይ አንደኛ ናቸው። ማስፈራራት ላይ አንደኛ ናቸው። በቋንቋ ይደበቃሉ። አስቸጋሪ part ኦች አሉት። So ይህንን ሁሉ challenge መቋቋም ሊከብድ እንደሚችል አውቃለሁ። At least በክርስትና side ያለውን በበቂ ሁኔታ ክርስትናን መመከት ከተቻለ፣ መመለስ ከተቻለ፣ ከእስልምናው አንጻር፣ ከፕሮቴስታንት አንጻር ሳይሆን ለፕሮቴስታንት የሚሰጠው ምላሽ ለክርስትና ለሙስሊሞቹ ላያዋጣ ይችላል። አንዳንድ argument ኦች መታሸት አለባቸው። ምክንያቱም ከፕሮቴስታንቱ ጋር አንድ መጽሐፍ እያነበብን ሊሆን ይችላል የምንከራከረው። የሚነሱትም topic ኦች እስልምናው ጋር ላያዋጡ ይችላሉ። ግን ለእስልምናው የሚያነሱትን ምላሽ መስጠት በራሱ አንድ ነገር ነው። መምህራኖች እንደዛ ብታደርጉ ጥሩ ነው። እንደዛ ለማድረግ ሞክሩ። At least ይህንን ጀምሩት ጀምሩት። ሙስሊሞች እንደዚህ ብለው ይላሉ፣ ይሄ ትክክል አይደለም እያላችሁ ምላሽ መስጠት ሞክሩ። መመለስ ካልቻሉ ከላይ መጥተው ምላሽ ሰጥተው ይሄዳሉ። በወር በ2 ወር እንደዚህ ተሰብስበው መጥተው ትልልቆቹ ኡስታዞች ምላሽ ሰጥተውበት ይሄዳሉ። እኛ ጋር የለም። በጣም አስቸጋሪ ማለት ነው። ገድል ላይ ምላሽ ትሰጣለህ፣ መጽሐፍ ቅዱስ ላይ ምላሽ ትሰጣለህ፣ ወይንስ እነሱ ላይ ጥያቄ ታነሳለህ? ማይበቃ የእነሱን ብቻ መጨረስ ራሱ ጊዜ አይበቃ። በዛው መጠን ማስፈራራቱ አለ፣ ስድቡ አለ፣ ጫናው አለ። ቪዲዮ ብትሰራ እኔ አሁን ይጠብቁ ይጠብቁና አንድ ወር ያህል ዝም ይሉኝና ከዛ ቀጣይ ወር ላይ በአንድ ቀን ስምንት ቪዲዮ፣ ሰባት ቪዲዮ፣ 10 ቪዲዮ ያጠፉብኛል። ከዛ ተስፋ ያስቆርጣል ቪዲዮ መስራትም ማለት ነው። Boring ይሆናል እንደዚህ ሲሆን account ኡን ይመቱታል ወዲያው እንደምንም ብለው እንትን ይሉታል። ሪፖርት የሚያደርግ ብቻ ይተደራጃል።
Editing ላይ በጣም ጎበዝ ናቸው። በደንብ ያቀነባብሩና ማይሆን image ይቀርጹባቸዋል በሰው ውስጥ እና ያ ሁሉ አስቸጋሪ እንደሆነ እናውቃለን። ግን በብዛት ከተገባባቸው፣ ብዙ መምህራን ከገቡባቸው ያን ሁሉ መመከት ይከብዳቸዋል። ከእስልምና አንጥተን at least እንትን ማለት አንችልም። ቤተሰቦቻቸው ይሰቃያሉ፣ ያሰቃዩቸዋል ልጆቹ። እነሱ ደግሞ ድራማ ሲሰሩ አንደኛ ናቸው። የራሳቸውን ሰው በቀን አምስቴ ሁሉ ሊያሰልሙ ይችላሉ። እኛ አንድ ሰው ወደ ክርስትና እንኳን ሲመጣ የሚያስተምርልን እንኳን እንቸገራለን። የሚያስተምርልን የለም። ከእስልምናው አንጻር ከእስልምና የሚመጡ ልጆችም ያስተምርልን የለም። በጣም አድካሚ part ኡ ማለት ነው። አንዳንዶቹ መምጣት ፈልገው መማር ይፈልጋሉ፣ የሚያስተምራቸው የለም። በቃ ወይን ሂዱና ተማሩ ነው የምንላቸው። በቃ ፈልጉ፣ በሰፈራችሁ ቤተክርስቲያን ፈልጉና ተማሩ፣ ተጠመቁ። ይሄ በጣም የማይሆን ነገር ነው። ሰብስቦ የሚያስተምራቸው በጣም ያስፈልጋል። Even ዛሬ እንኳን የለቀኳት ልጅ አለች። ቤተሰብ አወቁባት፣ ተባራውን ጓደኛዋ ጋር ነው ያለችው። ቤተሰብ ሊገላት ይፈልገዋታል። ቅድም የገባው ልጅ ሲያወራ ሰምታችሁት ከሆነ ላስገባው ወይንም ካገኘሁት እያለ ነበረ። ቤት ውስጥ ሰውት እሱ እንግዲህ አለ የሚባል እንትን ነው፣ ስፖርተኛ ነው፣ አሰልጣኝም ነው የስፖርት። በቤተሰቦቹ በ guard ተደብድቦ በእንትን ተደብድቦ ጠላት ገዝተውበት ለአንድ ወር ያህል ቤት አስቀምጠውት መድኃኒት እየጋቱ መጨረሻ መርፌ ሊወጉትና በሽተኛ ሊያደርጉት ሲሉ ጠፍቶ አሁን መከላከያ ገባ እያለኝ የነበረው ልጅ ማለት ነው። እንዲህ ቀላል አይደለም። ከዛ ያንን ሰው ከእስልምና አውጥተው ጤናማ ሆኖ ተመቶ ስትሰማ ደግሞ ምናል painful እንደሆነ አስቡት። የዛ ሁሉ ጫና ይመጣባችኋል። ከዛ ከባድ ነገሮች አሉት እኛ ጋር ማለት ነው። ዝም ብለህ እንደዚህ ከዚህ ቤት እዚህ ቤት እንደምንቀይረው አይደለም። ፕሮቴስታንት ወደ ኦርቶዶክስ፣ ከኦርቶዶክስ ወደ ፕሮቴስታንት ብትሆን የሆነ ሰሞን ግርግር እንትን ቢኖር ነው። እዛ ህይወትህ ላይ ነው የምፈርደው ማለት ነው። እና በርቱ መምህራኖች ብገቡ ደስ ይለናል። እዚህ እንትን ውስጥ ብገቡ ደስ ይለናል። መምህር ጎሳ አይቼዋለሁኝ ደስ ብሎኛል ለማለት ነው። ብሶት አወራሁኝ አስመሰልኩታ እና አፉ በሉኝ እንትን ካላችሁ ይብቃን ለዛሬ።